ለባሮችሽ አሁን እንትኗ ልንለምን ነው። ለባሮችሽ ይሄንማ earphone የናገ ለአገልጋዮችሽ ባቢ ዝም በል፣ በጸሎት ሰዓት አይሳቅም በእውነት። ለባሮችሽ ቅድስት በኒቃየ ሙሙ ሐምሌ 23 ከቀኑ 10 ሰዓት በተደረገው ጉባኤ የኢየሱስ ክርስቶስን አምላክነት ባለመስበክ፣ እስልምና እውነተኛ ሃይማኖት መሆኑን በመናገር፣ በብቸኝነት የሚመለክ አምላክ አላህ መሆኑን በመመስከሯ ሐምሌ 23 2025፣ 2025 በፈረንጆቹ ነው። 2017 በኒቃኤ ሙሙ በተደረገው ጉባኤ አሪዎስ ላይ ባደረግነው በተመሳሳይ መልኩ እሙሟን ለሕዝብ በማሳየት ከአባልነት እንድትሰረዝልን ውግዘተ እሙሙ አድርገንባታል። ምክንያቱም ይህ ለክርስቶስ ኢየሱስ የተከፈለ የፍቅር ዋጋ ነው። የአዲስ ዓለምን ዋጋ ለኢየሱስ ክርስቶስ ዋጋ በመክፈላችን አንጸጸትም፣ አንጸጸትም። በእሷ የሚያምኑ፣ ምልጃዋን የሚጠብቁ፣ ድህነቷን የሚጠብቁ፣ እሙሟን እንደ ታቦት ያደረጉ፣ በሽንቷ የተጠመቁ፣ እርቃን ቪዲዮዋን ያዩ የዘላለማውያን ሰዎች በሙሉ ምልጃ፣ ፍቅር፣ በረከት በእርሷ ላይ እንደሚሆን ያምናሉና እንደ እምነታቸው ይሁንላቸው፣ ይደረግላቸው። አሜን። አገልጋዩዋ እፎይ፣ ባሮቿ ቃል ስጋ ሆነ፣ አስተባባሪዋ ማማዬ፣ እንዲሁም ሌሎች የክርስቲያን ሴቶች እሙሟቸው ተይዞባቸው በግድ የክርስቶስ አምላክነትን ለሚመሰክሩ፣ ለሚስፈራሩ፣ ዛቻ ለሚደርስባቸው ራሷን መስዋዕት አድርጋ ያልሞተች ብጽዕትና ቅድስት እናታችን አዲስ ዓለም ሆይ፣ መጪው ትውልድ ወንድ ልጅ አያመልክም በሚለው መፈክርሽ መሰረት እሙሟቸው የተያዘባቸው የክርስቲያን ሴቶችን ነፃ ስለምታወጪ እናመሰግናለን። እኛንም ከወደፊቱ የሙሙ ወጥመድ ነፃ ስለምታወጭን እናመሰግናለን። ምልጃሽና በረከትሽ አብሮን ስለሚኖር እናመሰግናለን። የተቀመጣችሁ ተነሱ። ብጽዕት ቅድስት እመቤታችን አዲስ ዓለም መጥታለች። የክርስቲያን ሴቶችን የምትታደግ፣ በቀድሞ ሕይወቷ ክርስቲያን በነበረችበት ጊዜ በተወለደችበት ኢትዮጵያ፣ አሁን በምትኖርበት ዱባይ ሀገር ታሪኳ ታምራቷ በዓለም እንዲነገርላት እንዲሁ ሐምሌ 23 በየወሩ ተዘክሮ እንዲውል አሳስበናል። መፈክሯ ወንድ ልጅ መጪው ትውልድ አያመልክም፣ ኢየሱስ ክርስቶስ አምላክ አይደለም፣ በብቸኝነት የሚመለክ አምላክ አላህ ነው። በነበርኩበት ሕይወቴ ከነበርኩበት ጨለማ ከእስልምና ውስጥ በመግባቴ ነፃ ወጥቻለሁ በማለቷ ምክንያት በኒቃይ እሙሙ እንዲፈረድባት የክርስቲያን አፖሎጂስቶች ይህንን በማድረጋቸው የክርስቲያን ሴቶችን በማስፈራራት ነገ ብትሰልሙ፣ ነገ ሻሃዳ ብትይዙ እሙሟችሁን እናወጣለን እያሉ ለሚያስፈራሩ ሴቶች ራሷን መስዋዕት በማድረግ በትናንትናው ቀን ወደ ሰማይ አርጋለች። ተመልሳም ወደ ምድር መጥታለች። በቀን ሶስት ጊዜ ሰባተኛ ሰማይ እየደረሰች የምትመጣው አዲስ ዓለም፣ የክርስቲያን ሴቶችን ከሙሙ ጉባኤ ነፃ የምታወጣው አዲስ ዓለም በረከቱ አይለያችሁ፣ ምልጃው አይለያችሁ። አገልጋዮቹ እፎይ እንደዚሁም ቃል ስጋ ሆነ ለጥቆ ማማዬ ነገ ወንድ ልጅ ከማምለክ ነፃ እንድትወጡ ጥሪ ያቀርባለሁ ብላችኋለች። ተናጋሪዋ ቅድስት ወብጽዕት አዲስ ዓለም ናት። ይሄ ንግግር የኔ ንግግር አይደለም፣ የአዲስ ዓለም ንግግር ነው፣ የቅድስት እናታችን። አሜን።
እናመሰግናለን።
እኔ ደግሞ
እናመሰግናለን። አሜን አሜን። ቀጥይ።
አዎ፣ ይሄን ለአዲስ ያዘጋጀሁት ግጥም ነው። ሁለተኛ ጊዜ ነው ማነበው። ባቢ ባለፈው promise ገብቼ ነበረ እዚህ ቤት እንዳነበው፣ እሷን ፈልጋ ነበረ፣ ግን እሷ ቤት አንብቤላታለሁ። ግን ዛሬ ወሳኝ ነው እንደ ሀሳብ ማለት ነው።
ለማ?
ለአዲስ።
ለቅድስት እናታችን፣ ለብጽዕቱ ቅድስት እናታችን። አዎ፣ ቀጥይ ቀጥይ። እሺ ቀጥይ።
ርዕሱ ብፁዕ ቅድስት አዲስ ይላል። ቢስሚላህ ብዬ ልጀምረው ግጥሜን፣ የዚችን ጀግና ሴት ይነግርልኝ ይሆን? የአነጋገር ለዛ ካላ የተቸረሽ፣ በእስልምና ውበት አብበሽ እንደ አደይ አበባ ስትታይ ፈክተሽ፣ የሚታየው ከላይ ፍክት ብሎ ደስታሽ፣ ሁልጊዜም አዲስ ነሽ። ስምሽም አዲስ ነው፣ አንቺም ሁሌም አዲስ፣ በኢማን ብርሃን ሁሌ የሚታደስ፣ ሰውን ይጋብዛል ወደ አንቺ ቀስ በቀስ፣ እኔ ቀናው ባንቺ እንጂ የትስ ልድረስ። በሄድኩበት ሁሉ ሳይሽ የሚለኝ ደስ፣ በዓለም ብርሃን በእስልምና ደምቀሽ፣ አቤት ማስቀናቱ አንደበተ ርቱዕሽ፣ አላህ የመርጦሽ ወደዚህ ላመጣሽ፣ አልሐምዱሊላሂ ሙስሊም ላደረገሽ። እስኪ ደግሞ ልሂድ ወደ ውዱ ስራሽ፣ ልክ እንደ ካሜራው እውነቱን ፊት ለፊት ተጋፍጠሽ መተሽ፣ ብርሃኑ ጠምቶሽ ይኸው አሳየሽን በእስላም ውስጥ ደምቀሽ። ጀግና ሴት ነሽና አላህን ለመንኩት ኑሩን ያብስስልሽ፣ ያሰብሽውን ሁሉ አሟልቶ እንዲሰጥሽ፣ ከቤተሰብሽ ጋር ሰላም ያገናኝሽ፣ እርዝቅሽን ሁሉ በዛ ያድርግልሽ። አሁንም ልናገር የእምነትሽን ብርሃን ለሌሎች አጋርተሽ ብቻዬን ሳትይ ብቻዬን ግብዣ ጀምረሻል እንዳዩት እስላምን ተስፋ ሳትቆርጪ እስከ ጥግ ሂደሽ የስራሽን ፍሬ አላህ እያሳየሽ ቅኑን መንገድ መርቶሽ ሁሌ ደስተኛ አድርጎሽ በኢስላም ጎዳና የሚኖር ህይወትን ሰጠሽ ረቡና። ሁልጊዜም አዲስ ነው የኢስላም ብርሃን፣ ኑ ተመላለሱ አግኙት ሰላምን። ኑ ኢስላም ሰላም ነው፣ ሰላምን አግኙት በዱንያም በአኼራ እንድታገኙ ረፍት እንድትድኑም ከጀሃነም እሳት ብለው የሚጠሩት የኢስላም አርበኞች አላህ አድርጓቸው የድኑ አስታዋሾች ጽኑ መንገድ መርቶ ላረጋቸው ባሮች አልሐምዱሊላህ ላረገን ሙስሊሞች። ለፍታችሁ ደርቃችሁ ፍሬው ሆኖ ሲታይ ደስታችሁ ሲያበራ ከፀሐይም በላይ እንዴት ያስደስታል መሬት። አላህ ያቆያችሁ፣ ሀሳባችሁ ሞልቶ የተመኛችሁትን ያቀዳችሁትን ሁሉ አሳክቶ ሁልጊዜም ይቅርታ አንዴ ታገሱ፣ ወረቀቱ ብዙ ስለሆነ እንትን አላልኩትም።
እኔ የምለው
አይዞሽ።
አይ ገድል ነው እንደ የጻፈችላት?
ድርሳን ነው፣ ድርሳን ነው።
ዛሬ እንደዛ ነው፣ ገድል እንደዛ በሉት።
ገለጥ ገለጥ ምራቋን ነካ እያደረገች ገለጥ ስታደርግ ስሰማ ይሄማ ገድል ነው። ቀጥይ፣ enjoy relax እያደረግሽ ቀጥይ። በእውነት ብዙ ላይ
አዎ።
እያደቡ መጭመቅ ኢመንት ነው ላንቺ ሁሌም ሁሌ ተከታትለሽ ለአንድም ሳትሰለቺ ከታች ተቀምጠሽ ሳትሆኚ ኮማቺ እውቀት አንቁት ይህን ህዝብ በቁሙ ተኝቷል። አንዱን ፈጣሪ ደምረው ቀንሰው ሶስት አድርገውታል። ስንዴውን ከእንክርዳድ መለየት ከብዶታል። በጭፍን መጓዙን መቼም ለምደውታል። ስላዳመጣችሁኝ አመሰግናለሁ።
አንቺ የአዲስ ዓለም ደቀ መዛሙርት ነሽ፣ ተሽመሻል።
ጨርሻለሁ።
ኦፓል
በጣም ጎበዝ ነሽ። እንትን ማለት የለብሽም እሺ። በምታነቢበት ሰዓት ጀግና ነሽ፣ ጀግና። አመ ብፅዕት መጫወቻ ነው የማደርግህ። ትጨልላታለህ። ራሳችሁን ያመጣችሁት ነገር ነው። ታብዳታለህ እየተባልክ ነው የምትድነው።
ማጀቢያውን ክፈተው ለ2 ደቂቃ ከቅዳሴ ጋር በጣም ነው የሚሄደው። አብዳ እመርጠዋለሁ።
ከአዲስ ዓለም ሽንት ተጠምቀ ነው የምትድነው እየተባልክ ነው። በቃ የለም እብድ ነህ እንዴ? ክብር ለእናታችን ለብፅዕት ወቅድስት አዲስ ዓለም። ክብር ለሷ፣ ክብር ለሷ፣ ክብር ለሷ። እማ ሆይ፣ እማ ሆይ ይቅር በያቸው። እማ ሆይ የሚያደርጉትን አያውቁምና ይቅር በያቸው። እማ ሆይ mute አድርጊ። አዎ። ትናንት በተደረገው እማ ሆይ የሚያደርጉትን አያውቁምና ይቅር በያቸው። ብፅዕት ወቅድስት እናታችን አዲስ ዓለም። ክብር ለእናታችን ለብፅዕት ወቅድስት አዲስ ዓለም። በረከትሽ ይደርብን። ይቅር በይን እማ ሆይ ይቅር በይን፣ ይቅር በይን። የሚያደርጉትን አያውቁምና ይቅር በያቸው እማ ሆይ።
ባቢሎን አቁመው አቁመው please።
እንዴ እናታችን አሁን ያለው እኮ ይኸውልሽ ስለ አንቺ ነው የሚናገረው። እስቲ የሚቃወም ካለ
ኧረ እኔ ጆሮዬን ስላመመኝ ነው። እኔ ሌላ ጉዳይ አይደለም። ጆሮዬን ስላመመኝ ነው። በጠዋቱ ጩኸቱ ትንሽ
እናታችን አይደለችም አሁን የተከፈተው የሚል ካለ እስቲ አንድ ቁጥር ይጻፍ። የምር እንዴ እርሱ ኑሩልን። እናት በመንግስት በመጣሽ ጊዜ አስቢን።
ዝክረ ኒቃኤ መሰረተ እሙሙ ወክርስትና ሐምሌ 23 2017 እንዲህ ይነበባል። እንኳን የክርስቲያን ሴቶች ነፃ አውጪ ሙፍ ገድሏን የጻፉ ጵላዲዮስ እፎይ ማማዬ ቃል ስጋ ሆነ በመንግስቷ በመጣች ጊዜ እንደምታስባቸው ቃል ኪዳኗን እንደዚህ እንናገራለን።
እሺ ለማንኛውም አንድ ነገር ልበልና እኔ ሰዓት እየደረሰ ነው። ቁርአን ሰዓት አለ። ቁርአን ሰዓት ከመሄዴ በፊት አመሰግናለሁ። በበለጠ ደግሞ ሙስሊም ወንድምና እህቶቼ በውስጥ ከጎንሽ ነን whatever happen ላላችሁት ክርስቲያን ጓደኞቼም እንደዚሁም atheist ኦችም ራሳችሁን የምታውቁኝ በራሳችሁን ባሳያችሁበት ክብርና ፍቅር በጣም አመሰግናለሁ። ያለፈ ታሪኬን እኔንም ሆነ ሌሎችንም ሴቶች ባለፈ ታሪካቸው መቼም በድጋሚ ማንም ሊያሸማቅቃቸው እንደማይችል ማሳያ የነበረ ነው ትናንትና። ከዚህም በኋላ ደግሞ ማንም ማሸማቀቅ አይችልም። ሰው ህይወቱን ከተወ ካለፈ ከተጸጸተበት ህይወቱን ከተወው ነገር እንኳንስ እኔ ጎትታችሁ ላመጣችሁት ቀርቶ ማለት ነው አላህ አይቆጥርባቸውም። አሁንም ቢሆን የምጠራችሁ ጥሪ ነው፣ ወደ እስልምና ነው። ይሄ የእናንተ suffocate የሚያፍን አስተሳሰባችሁ አሁንም ቢሆን ነፃ መውጣት አለባችሁ። በጣም ነው የሚያፍነው የምትሄዱበት መንገድ፣ ሰዎችን የምታሳዩበት ፍቅር ይሄ ነው እንግዲህ የተማርነው የምትሉት ወንጌል ሰበካ ይሄ ነው ለእናንተ ማለት ነው። እኔ I'm fine እንደምታዩት ብዙ ወንድምና ብዙ ጓደኞች እንዳጋጣሚ ሆኖ እውነት የሚያውቁኝ ከልጅነቴም ጀምሮ ስትሄዱበት የነበረው መንገድ ስለሆነ እኔ ቆሜያለሁ። እናንተ ግን ምንድን ነው አሁንም ቢሆን በዚሁ ነው ወይ ወንጌል ሰበካው የሚቀጥለው? ራሳችሁን check አድርጉ። እኛ ሰለምቴዎች ወጥተን እንዲህ አለ ስንል ገብታችሁ ለምንድን ነው ያለው ብላችሁ ለምን አትጠይቁ? ለምን ይሄ ነገር ሆነ ብላችሁ ለምን ከመምህራኖቻችሁ አትጠይቁ? የሴቶችን ማሸማቀቂያ research እየሰራችሁ ከምትሄዱ ለምን በምን አሸማቀናቸው እንመልሳቸው ነው። በምን አሸማቀቃቸው ካልተመለሱ ደግሞ እራሳቸውን እንዲያጠፉ ነው ፍላጎታችሁ። ይሄ ነው የእናንተ ወንጌል ማለት ነው። የተረዳሁት ያ ነው። ሁለት ነገር ነው calling ያደረጋችሁት ለእነዚህ ሴቶች 10 እምሙ ይዘናል። ስለዚህ በአንድ ቀን ውስጥ ካልተመለሳችሁ ወደ ክርስትና እምነት እኛ እንለቀዋለን ነው። እኔ already ስንት ሺህ ዘመን የተለቀቀ ለእናንተ አዲስ ዜና ሆኖባችሁ ከሆነ okay፣ ምንም የሚያሸማቅቀኝ ነገር የለም። ከአንዱትም ሌሎቹም ግን ሊሸማቀቁ የሚገባባቸው ራሱ አይደለም። 'Cause calling ኣችሁ ጥሪያችሁ በሃይማኖት ደረጃ ይዘናል። እኛ ቪዲዮ ምንድነው ቴሌግራም group አለን እና ክርስቲያኖች ኑ እዛ group እየተገናኘን ራቁት ቪዲዮዎች የሚለቀቁትን ኑ አብረን እንይ፣ አይተን ስንጨርስ ደግሞ ይህንን እንስበከውና እናሸማቃቸውና በዚህ እናምጣቸው። Like shame እኮ ነው። Like እንደ pride የሚወራ እንትናችሁ አይደለም። Post አድርጎ ለንጽጽር መምህራችሁ even የራሳችሁ የሆኑት ከእናንተ ስር ስለ ክርስትና ንጽጽር እስልምና ላይ የቆሙ ሰዎች ናቸው ይህንን ያደረጉት። የተሳሳቱት የኔን ስም ማካተታቸው ነው። Because mess የሚያደርጉትን ሰው ራሱ ስለማያውቁ ማለት ነው። ትክክለኛ ያልሆነ ቦምብ ነው የነኩት። መንካት የነበረባቸውን ራሱ ሳይሆን ትክክለኛ ያልሆነውን ቦታ ነው ያደረጉት። እንኳንስ እናንተ ቀርቶ አይደላችሁም prove ማድረግ ያልቻላችሁትን ያረጉትን እንኳን ማለት ነው መሸማቀቅ አለባችሁ። ገባችሁ? ስለዚህ እንኳን እኛ ሴቶች ልንሸማቀቅ ቀርቶ ማለት ነው እንኳን ሰለምቴዎችን ልታሸማቀቁ ቀርቶ ማለት ነው ደንገጥም አላረጋችሁኝም። ዝም ብዬ እንደውም entertain ነው እያደረግኩ ያለሁት። ይሄ እየተፈጠረ ያለው ነገር ምንም entertainment ነው። የደነቀኝ እንደ ሰለምቴዎች ጥሪያችሁ ግን በጣም ራስ ያማል፣ ያናድዳል። Because this was እኛ ቤተሰቦች አሉን፣ አሁንም ጓደኞች አሉን፣ ክርስቲያኖች ናቸው። እነሱ እንዲሸማቀቁ ነው ያደረጋችኋቸው። ከኛ ጎን ሲቆሙ ለካ ይሄንን ነው እነዚህ ሰዎች ምን ብለን ነው ስለ እስልምና የምንናገረው ብለው እስከሚያፍሩ ነው ያደረጋችኋቸው።
ለእናንተ ለራሳችሁ ወገኖች አንገት ነው ያስደፋችኋቸው። Because እኛ ሴቶች ነን፣ ዞሮ ኢትዮጵያዊ ነን። ዞሮ ዞሮ ይሄ ነገር ያልፋል፣ ይረሳል። ቢቀመጥ እንደ ቢያንስ ቢታይም 1000 ጊዜ እንኳን የእናንተ የሰራችሁት ግን ታሪክ ለዘመናት ነው የማይቀየረው። በንጽጽር ሲያቅታችሁ እስልምና መሞገት ቀጥታ ሄዳችሁት የሰለሙትን ሴቶች ማሸማቀቅ፣ evidence ያላቸው የሚባለውን ነገር ሰብስባችሁ ነው የመጣችሁት በእናንተ ቤት ማለት ነው። እኛን አንገት አስደፍታችሁ ከዛ ንጽጽሩ ሊቀጥል፣ ንጽጽር እኮ እስከ ሞት ነው የሚቀጥለው። በእስልምና ንጽጽሩ የእናንተን ወንጌል እየሰበኩላችሁ ነው። መስበክ የሚገባችሁን ቆማችሁ ስለ ጌታ ምሕረት፣ ርኅራኄ፣ እዝነት ምናምን ስለሌለው ነገር በግድ እንኳን እንዲኖረው ብታደርጉን ይሻል ነበረ። Because አሁን ርኅራኄያችሁ ከየት ነው ወጥቷል። ሩሩህ አይደላችሁም፣ ጨካኞች ናችሁ። ልላችሁ የምፈልገው ርኅራኄ እዝነት የላችሁም። እነዚህ ሴቶች አንድ ነገር እንኳን ባደረግ ነው ቢመጣባቸው ብላችሁ ርኅራኄ እዝነት የላችሁም። Sacrifice ነው ያደረጋችሁት። ለእናንተ የኛ የሴቶች ሞትን ነው የበኘናችሁ ለማህበረሰብ አጋልጠን ሰተናቸው እነሱ ያፍራሉ፣ አንገት ይደፋሉ ነው። እኔ አልደፋም። በፊትም ስታረጉት የኖራችሁት ስለሆነ ማለት ነው። ለእኔ አይቻችኋለሁ፣ surrounding ኤን አይቻችኋለሁ። ዙሪያውን እየዞራችሁ የምታደርጉት ልክ የሆነ ነገር ሲነካባችሁ እናወጣዋለን፣ ቪዲዮዎችሽን አጥፊ፣ ስለ ክርስትና አትናገሪ፣ ስለ ድሮም ጀምሮ ማለት ነው የምታደርጉት። ይሄ ነው this is የጭንቅላታችሁ level። መሞገት አይደለም ያደረጋችሁት፣ ማስረጃ ማምጣት አይደለም ያደረጋችሁት። ነገ ላይ ለሚመጣው ትውልድ ሁላ አሸማቀን እሷን ብናጠፋት በሚል ነው። ከቲክቶክም ከአካባቢው ብናርገን እናጠፋታለን። Because ኢየሱስ ጌታ አይሆንም። አሁንም ቢሆን በጣም ነው የምወደው ኢየሱስን አይደል እንዳስተምሮቱ፣ ግን ጌታ አይሆንም መቼም። አሁንም እወደዋለሁ እናንተ ስላላችሁ ሳይሆን ጌታ ግን አይሆንም። እኔ አላመልከውም። በቃ ሰው ልጅ ማምለክ አልፈልግም ማለት ይሄ ጥላቻ አይደለም። ይሄ ግል አቋም ነው። የእኔ አቋም የእናንተን ወንጌል በሙሙ አያሰብከውም። የኔን እሙሙ ስለለጠፋችሁት አሁንም የምነግራችሁ አስረግጬ ነገም ከነጎዳም የምነግራችሁ ምንድን ነው፣ የእናንተን ኃጢአታችሁን በየቪዲዮችሁ እየገባችሁ የእኔን ፎቶ ይሄን ያህል praise ማድረግ አያስፈልገውም ነበር። እኔን እንደዚህ ይሄን ያህል ማጉላት አያስፈልገውም ነበር። ከእናንተ ደረጃ እንደመጣውባችሁ አልገባኝም ነበር። እኔ የራሴን ህይወት ነው የምኖረው፣ የራሴን መንገድ ነው የምማረው፣ የራሴን ጓደኞች ነው የማፈራው። ለእናንተ ግን ሄዳችሁ ርቀት በስመ አብ ወወልድ ወመንፈስ ቅዱስ ብላችሁ ነው ቪዲዮን የከፈታችሁት ለማየት ማለት ነው። ከዛ አሜን ብላችሁ ነው የምትዘጉት። That's what you did። ሄዳችሁ literally ክርስትና እምነት ተከታዮች ባዮች አለን ቪዲዮ ስትባሉ ተሯሩጣችሁ የት ነው የገባችሁት? በየቴሌግራሙ በየቪዲዮ ምን ለማየት? የአንዲት ሴት ራቁት ቪዲዮ ለማየት ነው የሄዳችሁት። አሁንም ቢሆን የሰውን ራቁት ማየት በክርስትና ይፈቀዳል ወይ ብላችሁ ሄዳችሁ ቄሶቻችሁን ጠይቁ። እኔ እሺ ቀምሙ የሚሆን ባለጌም ልሁን ተገልጬ የሚሆን ፈልጌ የሚሆን ልኬም whatever I did የእኔ ኃጢአት ለእኔ ተውልኝ እና እናንተ እንደ group፣ እንደ ማህበረሰብ፣ እንደ አንድ ህብረት ፈጥራችሁ ማለት ነው ኑ በስመ አብ ወወልድ ወመንፈስ ቅዱስ ኑ እኒ ብላችሁ ራቁትን ለማየት የሄዳችሁት share እየተደራረጋችሁ በየስልካችሁ እንደምትደግሙት መጽሐፍ የያዛችሁት የአንዲት ሴትን እራቁት ፎቶ ማለት ነው። የሚገርም አስራ ምናምን አመት ሙሉ ይዛችሁ ትዞራላችሁ። እኔ ሄጃለሁ እኮ እናንተ 15 years ከዛም በላይ አልፎ ለእናንተ የምትደግሙትን ነገር እንደማስቀመጥ የምትጸልዩበትን ማለፍ ሲቻል የእናንተ ግን ሙግስናችሁ ክብራችሁ አምላካችን ብላችሁ አይደለም። የአዲስ ቪዲዮ አይተናል። ስለዚህ እስልምና ትክክል አይደለም፣ በዛ ነው የመጡት። እስልምና በአዲስ አትመዘንም by the way ማለት ነው። መቼም አትመዝኑትም እስልምናን መቼም። በእኔ አቋም እንኳን አይደለም በእኔ አስተሳሰብ ገና ሩቡ አልተነካም። ይቺን አወቅኩ ብዬ በተናገርኩት ካመማችሁ እውነታውን research አድርጋችሁ ታብዳላችሁ ማለት ነው። እንደ ማህበረሰብ ምንድን ነው የምትሆኑት? እብድ ማህበረሰብ ማየት አልፈልግም። እኔ ወገኖች አሉኝ፣ እንድታብዱ አልፈልግም። ቀስ እያላችሁ ቢገባችሁ ተብሎ ነው ንጽጽሩም ምኑም ቀስ እየተባለ እንጂ እንደ ክብር ከሄዳችሁ ማለት ነው ክብራችሁን የጣላችሁት በዘመናችሁ በእኔ ዛሬ አይደለም። Already የሰለምኩት መቼ ነው? በጣም ቅርብ ጊዜ ነው አይደል? 6 ወር 7 ወር። እናንተ ግን የጣላችሁ ድሮ ነው። ሴትን empower ከማድረግ አለን ከጎንሽ ነን፣ ይሄ ነገር ያልፋል ያሉኝ አሉ። በዛው ልክ ያላችሁት ግን እንደ ማህበረሰብ የምትፈልጉት ሴት ልጅ ታንቃ እንድትሞት ለምን ራቁቷን አያችሁት? እየተሰባሰ share ተደራርጋችሁ እናንተ ላያችሁት መታነቅ እናንተ ሲገባችሁ ሴቶችን አሸማቃችሁ ለመግደል ነው የምትሄዱት። This is what you are። የእናንተ ይሄ ነው እንግዲህ። ብዙ ሴቶችም ታንቀዋል፣ አብደዋል፣ ጠፍተዋል፣ አሸማቃችኋል። ምን ለአንድ ለራሳቸው ለተዋረዱበት ሳያንስ የእናንተ ክብራችሁ ያ ስለሆነ ይዛችሁ ነው የምትዞሩት የሴትዮዋን ራቁት ፎቶ ማለት ነው።
እንግዲህ ዘመኑ እዚህ ላይ ደርሰናል። ለእኔ I'll be fine። ዛሬ ነገ ያልፋል፣ ደህና ሆናለሁ ኢንሻአላህ። ግን በእስልምና መቼም ብትመጡ ቢላ በአንገቴ ብታረጉት አሁንም ቢሆን ሰው አላመልክም። የኔን ሙሙ አይደለም። ለምን ሌላ ሁሉ እየፈጠራችሁ አስራ ምናምን አታመጡም? አዲስ ባለጌ ትሁን it's okay አልኳችሁ እኮ። ግን አሁንም ቢሆን ወንድ ልጅን አምልካ ወይንም ሰዎችን አምልካ አትሞትም። At least ከኔ አይደለም የሚቀጥለው generation በእኔ ዙሪያ ያለው ወንድ ልጅ አታምልኩ ብዬ ነው የምናገረው። ከዚህ የሚሞት የሚበሰብስን ከማመልክ ማለት ነው ሁሉን ነገር ለፈጠረ ሁሉን ነገር አስገኝ ለሆነውን አምላክ ማምለክ የኔ ምርጫ ነው። ዛሬ አይደለም ነገ አይደለም፣ ሙስሊሞች እንዳለ ተሰብስበው አቁመዋል ቢባል ለእኔ አሁንም አንዱን አምላክ አምልኬ ሞታለሁ እንጂ ሌላ አምላክ ተደራቢ አይኖረውም ለእኔ መቼም ማለት ነው። መቼ ነው የሆነው? ገና ሳልሰልም ነው የሆነው እኮ ይሄ ነገር። ድሮም search ሳረግ የነበረው እውነታ ይሄ ነው። ቪዲዮ አይደለም ምንም ብታመጡ ተሰብስባችሁ ለምን ሐውልት የቪዲዮ አታሰሩም ስትፈልጉ ማለት ነው። አዲስ ግን አሁንም ቢሆን አላመልክም። ጥይት ብትደቅኑ አላመልክም። ምን ብታቀርቡ አላመልክም። 'Cause prove የማታደርጉት እኔ መጽሐፍ ቅዱስ ጋር ተለያይቻለሁ ካልኩኝ እኔ ቤት ንጽጽር እንኳን አይሰራም። ስለ እስልምና ብቻ ነው የምማረው። እኔ የተውኩትን ያነበብኩትን የተውኩትን እንኳን ትቼላችኋለሁ። የሰዎችን journey ምናምን ብሰማ ነው እንጂ የመጣሁኝ ስለ እናንተ ምንም ያደረግኳችሁ ነገር የለም። የኔ journey ሊያማችሁ ይችላል። ይህን ያላስኪዷችኋል። Journey ነው የምናወራው፣ እስልምና ነው ቁርአን ነው የምንሰማው። እኔ ቤት ብመጣም ባቢ ጋር ስለ እስልምና ተናግሬ ብሄድ ነው። ኦፓልን ባውራት related to that ነው። የኔ ህይወት በአጠቃላይ ዙሪያ የተከበበው በእስልምናና በእስልምና ብቻ ነው። ቀንም ማታም ሌሊትም ማለት ነው። 'Cause ወድጄ ላመልከው የመጣሁትን ሃይማኖት ነው ጊዜ መስጠት የምፈልገው። ለእናንተ ተመልሼ ብሽሽቁ ወይ ምናምን ለእኔ ትርፋማ አይደለም። ለእናንተ ግን እንቅልፍ አሳጥቷችሁ እንደነበረ አረጋገጣችሁልኝ። እኔ ረስቻችሁ move on አድርጌያለሁ። እኔ ቤት ክርስትና እንኳን አይሰደብም። ማስረጃ ማምጣት ትችላላችሁ። አንዲትም ቀን በእኔ ቤት ቤቴን ስከፍት ክርስትና ተሰድቦ አያውቅም። ኑና ስበኩ እንደውም ተብሎ የሰበኩበትን ማስረጃ ማሳየት ይችላል። ሰብከው ኦ አሁንም ቢሆን ይሄ እንዳልሆነ ገብቶናል። ተደጋጋሚ ሰብካችኋል። አሁንም ቢሆን አንተንም ሰውየውም እፎይም ተብሎ አርዲ በሏቸው ንጽጽር ሰሪዎች already ያየኋችሁ ናችሁ እኮ። ልክ አዲስ news እንደምታመጡ ኑ እንጠራሻለን ቪዲዮ ይዘን ናቸው ምሳ የምትበሏቸው ለእነሱ ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሲሳደብ ቁጭ ብለው የሚውሉት የእናንተ ጎረቤቶች ናቸው። በጣም የሚገርመው የእኛ አብራችሁ የምትበሉት ናቸው። ወንጌል አይደለም ሄዳችሁ ስትሰሙ የምትውሉት። ወይኔ እፎይ ትክክላችን የኛ ጀግና ምን ስላደረገላችሁ የሌላን ሃይማኖት leader በመሳደቡ። እኛ ግን አንድ ቀን ቢሆን ኢየሱስን ተሳድበን አናውቅም። ጌታ አይደለም አምላክ አይደለም ማለት ያ ማለት የኛ ነው አይደለም። መጽሐፋችንም አስተምሮችንም ያ ስለሆነ የእናንተ ግን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ስደቡ አይልም። Even በጥፊ ስትባል ግራህን ስጠ ቀኝ ስጠኝ የሚል አስተምሮት ነው። እኔ እንኳን ቀኛችሁን አይደለም ጫፋችሁን አልነካችሁም። ድንጋይ ይዛችሁ ለሞገር ነው እኔ እንግዲህ የመጣችሁት ማለት ነው። ባይሆን በእጃችሁ ባይሆን ሲል አድርጋችሁ ብታጠፉኝ ምኞታችሁ ስለነበር ማለት ነው። እኔ አልሞትም። እኔን ከሚዲያ አታጠፉኝም በእንደዚህ አይነት መልኩ። ባይሆን እውነት ይዛችሁ ሞግታችሁ እስቲ ጭንቅላቴን challenge ብታደርጉት ኖሮ ቀንና ሌሊት okay እዚህ ላይ የሆነ የማላውቀው ክፍተት አለ ልማር ብዬ ጓጓ ነበር። እንኳን እንድማር ወደ እናንተም አይደለም ወዴትም አይደለም more የቆምኩበትን አምላኬን የማመልከውን አላህ ለእናንተ ፈቅዶ ይችንም የአምላኬ ፈቃድ ስለሆነ ነው። By the way ይሄ እየተካሄደው ባለው በሙሉ ለእኔ ፈተናዬ ይሄ ከነበረ፣ ለእኔ አንገት መድፊያ ይሄ ከነበረ አላህ በጊዜው አምጥቶታል። እኔ ስለሌለች ከዚህ በኋላ እንደ ልባችን ሚዲያ ላይ እንሆናለን። እረፍት ወጥታለች። ቪዲዮን ስታዩ እረፍት የወጣሁበትን moment ጠብቃችሁ ቪዲዮን እንደዚህ እንደዚህ ማስፈራሪያ ሁኔታዎች አደረጋችሁ። ግን አምላክ ለእኔ ድንቅን ያደረገው አሁንም ቢሆን የእኔ አላህ ማለት ነው። በውርደት ብላችሁት በጣላችሁኝ በምትረገጥበት ማህበረሰቡ ይወግራታል ባላችሁበት ያነሳኛል የኔ አምላክ። አሁንም ማንም አይደለም ያደረገው የእኔ አምላክ ነው። አሁንም የምመሰክረው አላህ አንድና አንድ ነው። አይወልድም፣ አይወለድም። እሱም ማለት ነው ለእኔ አዛኝና ሩህሩህ ነው። ይራራልኛል። ዛሬንም አቁሞኛል። እናንተ ብስትወግሩኝ ምስክርነትን እሱ አሁንም አምላኬ መሆኑ ቀጥሏል። የሰማይና የምድርን ባለቤት ነው ማመልከውና ፈርቼም አላቅም። ፈሪ ሴት አይደለሁም።
ያለፈ ህይወቴ ብዙ ነገር ይኖራል። Obviously live ላይ everyday ነግሬያቸዋለሁ። ያላየሁት ያላደረግኩት ነገር የለም። 'Cause የአምላኬ ፈቃድ ስለነበር ያንን ማለፊያዬ አልፌያለሁ። Worse ነገር ስለ እኔ ሊባል ትሰሙ ትችላላችሁ። ያቺ ማነች ግን አልፋለች፣ ለእኔ ሄዳለች፣ ተቀብራለች። Worse የምትሉ ያ worse አይደለም፣ ግን በሰው ልጅ ህሊና በእናንተ ያ experience ኤ እንደ ተመልካች worse ሊሆን ይችላል። እሷ ናት እንደዚህ ቆንጆ ሆና እንዲሁ እንደዚህ ያደረገች እንዴ ብሎ ለእናንተ ህሊና ለሰዎች ላይመጥንና ልትቆጣጠሩት ለማትችሉበት ነገር የምድርን አጸያፊነት ገሃነም ገብቼ ወጥቻለሁ ስላችሁ እየዋሸኋችሁ እንዳልነበረ ነው ምስክርነት። That was ትንሹ ነገር። ይሄኛው በወንድ የደረሰብኝ ግፍ ነው አደለ? እሱ አልፎ ተርፎ ዛሬም ሌላውም ወንድ ሊያሸማቅቅ የሚሞክርበት ግፍ ነው የበፊት የተደረገ። ዛሬም ታደርጉታላችሁ፣ በፊትም የምታደርጉት ነው። ያንን heal አድርጌ አልፌዋለሁ። ሌላም ሌላም ብዙ heal ያረኳቸው አሉ። ቢወጣ ለእናንተ ውይ ብላችሁ የምትታነቁበትም ለእኔ ግን አምላኬ አላህ ማለት ነው ምን እንደሚመስል የምድርን ህይወት በደንብ ነው ከልጅነት ህይወት ጀምሮ ያሳየኝ። ሰው ለእኔ አልሸማቀቅበትም፣ ለእኔ አላዝንም። ለማህበረሰባችን ግን ለውጥ እንደሚያስፈልግ አሁንም ቢሆን ማለት ነው ለእናንተ ይቅርታ፣ እነሱም ለጨዋታ ብሎ ላሾፉት ከመሰላችሁ እኔ ቅድስትም አይደለሁም። ቅዱሳን ማህበር ሁሉ መድረስ አልፈልግም። ቅዱሳን ማህበር ይሄ ነው ስራቸው፣ ቅዱስ ናቸው እነሱ ጸድቀዋል፣ በቅተዋል። እኔ ግን ብቁ አይደለሁኝም። ለእኔ ትክክለኛውን ሃይማኖት ነው ያገኘሁት። ለእናንተ ግን ለጸደቃችሁ ብፁዕ ለሆናችሁ ይሄ ነው ያደረጋችሁት። 'Cause ብጽዕናችሁ ቅድስናችሁ ይሄ ነው። ዛሬም ነገም ቅዱሳን ማህበር ሁሉ መቆም አልፈልግም በእናንተ። This is what you call ቅድስና እያየ ነው ስለሆነ የምትሞቱለት ዋጋ ከፍል ብገልለት አይደለም የምትሉት ይኸው ነው። ገደላችሁን። ከዚህ በላይ እኔ ቆሜ ማየታችሁን አይደለም። በእናንተ ግን ሃይማኖት እኔ እዛ ብሆን ደጋግማችሁን የገደላችሁን እንሞትለታለን ላላችሁት ነገር እናንተ እኛን ገላችሁናል። አልገደልንም ልትሉ አትችሉም። የራሱ ማረጋገጫ ነው። ሚዲያ ላይ ሀላል ሚዲያ ላይ የተከሰተ ነገር ነው። ስለዚህ አሁንም ነገም ከነጎዲያም ማለት ነው እባካችሁ ቅድስናችሁን ይዛችሁ የትናንትና ማንነቴ የእኔ ቅዱሳን ማህበር ውስጥ የነበርኩ ሴትም አይደለሁኝም። አላህ የረዳት የራራላት ሴት ነኝ። ለእናንተ ክብርም አድርጉት፣ ምንም ውሰዱት፣ crown ኣችሁ ላይ አስቀምጡት። ይሄ እንደዚህ ናት አዲስ ሄዳለች። አዲስ ገባችሁ? ያቺ አዲስ is gone፣ ላትመለስ ሄዳለች። በምንም በቪዲዮ ብትጎትቷት አትመጣም። በታሪኬ ብትጎትቱኝ አልመጣም። በእውቀቴ ብትመዝኑኝ አልመጣም። በምንም ብታረጉት የዚህን ዓለም አለ የምትሉትን ብልጭልጭ ነገር ብታመጡ ሁሉ አልመጣም። 'Cause ብወድቅ ብነሳ ብሄድም የሚያነሳኝ ማን ነው? አምላኬ ነው። ሰው ልጅ አይጥለኝም። ሰው ልጅ አያዋርደኝም። አምላኬ ለፈቀደው ነገር ግን ማንኛውም ነገር ሊሆን ይችላል። ነገ ልወድቅ እችላለሁ። Or I don't know። ነገን ባቅ ኖሮ እኔ ሙስሊም አልሆንም። ነገ እናንተ ግን ነገን የምታውቁ ቅዱሳንና ጻድቃኖች ማለት ነው ከነ ጽድቃችሁ ማለት እባካችሁ ተውን። ጸድቃችሁ አለ አይደል? እኔ ነገን አላውቀው፣ ከደቂቃ በኋላ የሚሆነውን አላውቀውም። እኔ በጣም የዚህ limitation አለብኝ። እኔ በዛ limitation ግን የማመልከው ይችንም ደቂቃ ቢሆን አምላኬን ነው። ስለዚህ በቪዲዮ ጥሪ አይደለም እናንተ ሶስተኛ አምላካችሁ አድርጋችኋቸው እነዚህን ሰዎች መቀጠል ትችላላችሁ፣ መብታችሁ ነው። እከልዬ ብላችሁ praise እያደረጋችሁት መቀጠል ትችላላችሁ። እስልምና ላይ ሰው ያን ያህል እንኳን ከአምላክ ውጭ ክብር እንኳን የሚሰጥበት ሃይማኖት አይደለም። እኩል ነው ሁሉም። ለእናንተ ከፍታና ዝቅታ አለው። አምላክ አላችሁ፣ ጀግና አላችሁ፣ የእናንተ የምታመልኩት አላችሁ፣ የእናንተ ለሰበከላችሁ እግር የምትስሙት አላችሁ ምናምን ምናምን። So smallest thing ያደረጋችሁት ምንድን ነው? የእናንተ ማንነት አደረጋችሁ፣ አካሄዳችሁ፣ ጥሪ ያቀረባችሁ፣ ኑ ተመለሱ፣ ቪዲዮአችን አለን፣ የእናንተ ቪዲዮ ስላለ ኑ ምን እንድንሆን ደግማችሁ ደጋግማችሁ እንድትገሉን እንድታሸማቅቁን። ሴት ልጅ ስትፈታ እኮ የምታዋርዱ፣ ሴት ልጅ እኮ ስትኖር የምታሸማቅቁ፣ የሴት ልጅ እኮ ክብር ወደሌለበት ቦታ እንዴት ነው የምትጠሩኝ? እኔ ሄጃለሁ አልኳችሁ እኮ። ለምን እንደ መንግስት አይደለም እንኳንስ እንደ መንግስት ተደራጅታችሁ ለምን እንዳልኳችሁ የአዲስ ራቁት ብላችሁ ፖስታችሁ ብትቀመጡ it's not my problem። ሄጃለሁ እኔ ማለት ነው። ተቀባበሉት፣ ስትፈልጉ እያዞራችሁ ተቀባበሉት። ለዘመናቱ ሊይዛችሁ ዙሩ። 'Cause አስራ ምናምን ዓመት ሙስሊሞች ጋር አልነበረም ይሄ ነገር የነበረው እናንተ ጋር ነው። ውሸት እናንተ ጋር ነው ያለው። አሁንም ትዋሻላችሁ። በእስልምና እንደዚህ ይዘውባት ሰለመች ምናምን፣ አሁንም እየቀጠፋችሁ ነው። ይሄን የእናንተ አስተምሮ ቅጥፈትና ውሸት ነው። አንድም ሰው እኔን አስገድዶኝ አይደለም። ስለ እስልምና በውስጥ መጥቶ ያወራኝ ሰው የለም።
ቀጠፋችሁ። የኔ ሀላል በአደባባይ ስማር ስጠይቅ እንደነበራችሁ አይታችኋል። ግን አሁን ምን አረጋችሁት? ቅጥፈት አረጋችሁት፣ ዋሽታችኋል። ለውሸታችሁ ደግሞ ይቅርታ ልትጠይቁ ይገባል። ውሸታሞች ስለሆናችሁ ማለት ነው። ያልሆነው no ማለት ራሱ ውሸት ስለሆነ እናንተ ውሸቱን ቀጥሉ። እኔ lot ብታመጡም ከዚህ በኋላ እውነታውን ዓለም አይቶት ነው የሰለም። በውስጥ ቢሆን እከሌ ጀንጅኖኝ ቢሆን ማስረጃ አንዲት ሰው ጃ አይደለም፣ ያሲኖ አይደለም፣ ኡስታዝ አይደለም፣ ኦፓል አይደለች፣ nobody ማለት ነው። በእኔ በውስጥ መጥቶ ስለ እስልምና ነይ ስለሚ ያለኝ ሰው የለም። ወይ ደግሞ ነይና ክርስትና እንዲህ ነው ያላችሁት ነገር በአደባባይ ነው። ስለ ክርስትናው የሚጠየቅ ነው፣ ስለ እስልምናው የተማርነው፣ ሻሃዳውን በአደባባይ ነው የምንማረው፣ የምንሰራው ሀላል መንገድ ነው። ሴት ልጅ ስትሰራ በስራዋ የምታሸማቅቁ ናችሁ እኮ እናንተ። አንድ ወገናችሁ ትቀየር መቀየሯን ሳይሆን የምትፈልጉት እናንተ ምንድን ነው ከምትቀየር ይልቅ ማለት ነው በቃ ለገንዘብ ብላ ሰለመች። እኔ ገንዘብ ድሮም አልቸገረኝ፣ እውቀትም ቢሆን የተመረቅኩ ሴት ነኝ፣ የተማርኩ ሴት ነኝ by the way ማለት ነው። እኔ ሚዲያው ላይ entertain እያደረኩ ልማርበት ልስራበት ብዬ ነው እንጂ በትምህርትም ቢሆን የተማርኩኝ ነኝ። በእውቀትም ቢሆን የወደኩ ሴት አይደለሁም። በእርድናም ቢሆን ማለት ነው እናንተን አጥፌ ሃይማኖት ያዘኝ እንጂ ማለት ነው ሃይማኖት ጉዳይ እስልምና ያዘኝ ገባሁበት፣ አይምሮ የተቀየረ ህይወት ሄደ እንጂ ማለት ነው እንደናንተ አይነቱን 50 አጥቤ ነበር የማሰጣችሁ። ግን ያ ጊዜ ሄደ። እንደናንተ አይነት ባለጌዎችን ቪዲዮ ይዛችሁ entertain ለምታረጉ ሴትን ልጅ ለምታሸማቅቁ ማህበረሰብ አይደለም ማለት ነው። 1000 ጊዜ ገና ከዚህም በኋላ ሌሎችን ሴቶች ስታደርጉ እንዳትመለሱ አድርጌ ነበር። በፊትም ስታደርጉት እኮ ደግማችሁ እንዳትመጡ አድርጌ ነበር የመለስኳችሁ። አሁን ግን ምንድነው ሃይማኖት ያዘኝ። እስልምና በጣም ሴት ልጅን በጣም ይገድባል፣ manner አለው። እንደዚህ አይነት ነገሮችን በቃ የማላልፍባቸው ነገሮች አሉ። የእናንተን ሃይማኖት እንኳን መሳደብ አይደለም ጎረቤት በጉርብትና እንኳን መጥፎ ነገር መናገር የማይቻልበት ሃይማኖት ውስጥ ገባሁ። ተያዝኩኝ። ለምታደርጉት ብልግናና ያንን ያደረሳችሁትን ደኢን እንደ ባወጣ ማለት ነው ያሳፍራል። ግን ምን ዋጋ አለው? ሃይማኖት ያዘኝ ገደበኝ፣ ማድረግ አልችልም። ኢየሱስን ጌታ ስላላለች ነው እኛ ቪዲዮዋን እንለቃለን ያላችሁት ማለት ነው። አሁንም ጌታ አይደለም፣ የኔ አስተምሮት ያ ነው። ስለዚህ በማምንበት ነገር ታከብሩልኛላችሁ። የእናንተንም ጌታ ነው ለምትሉት እኮ አክብሬላችኋለሁ። አዎ እንደዛ ነው የምትረዱት፣ okay ብያችኋለሁ። የእኔ እሙሙ ግን ኢየሱስን ጌታ አያደርገውም። አሁንም ቢሆን የኔን ማዋረድ፣ ሴትን ልጅ ማዋረድ፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ማዋረድ፣ ሌሎቹንም ማዋረድ፣ ሰዎችን ፍጥረታት ማለት ነው አላህን ዝቅ አያደርገውም። ከዚህ ሙግታችሁ ከማን ጋር እንደሆነ መጀመሪያ check አድርጉ። ለእናንተ ይሄ የምድር ቲያትር ያበቃል እኮ፣ አፈር ናችሁ። ነገ እኔ ያያችሁትን ሙሙ ጨምሮ የእኔ ውበቴ ጨምሮ አለኝ የምላቸው ነገሮች በአጠቃላይ ማለት ነው አፈር ነው የሚበሉት። እዚሁ ምድር ላይ ነው የምታበቁት። ሁላችንም አብቂዎች ነን። ብስብስ ያለ ማለት ነው። ስትሞቱ ሬሳው ነው ሁሉ ተብላችሁ የምትጠሩት። ለዛ ክብር ነው የምትሞቱት። አሁንም ለሬሳነታችሁ at least አንዱን አምላክ አላመልክም ብሎ መተበትን የመሰለ ትብኢት የለም። እናንተ ተብታችሁ ለፉ። እኔ ግን የአላህ ባሪያ ነኝ። እኔ እንደ ሰው ልጅ አምላኬን አባቴ ብዬ መጥራት አልፈልግም። የራሴ አመለካከት ነው አይደል እንዴ? ያንን ልታከብሩልኝ ይገባል። እኔ አምላኬን እንደ ክብሩ ያገኘሁት እስልምና ላይ ነው ብዬ መናገሬ ለእናንተ ሊያሸማቀቃችሁና የእኔን ህይወት ያን ያህል ለማመሰቃቀል መሄድ አይጠበቅባችሁም። You know, I got families member። እስካሁን እኔ ነኝ የመጀመሪያዋ ሙስሊም ሴት ከዘራችን እንጂ አሁንም ቢሆን በዛ እምነት ውስጥ ያሉ ሁሉም ማህበረሰብ even ጓደኞቼን ጨምሮ ክርስትና ውስጥ atheism ውስጥ ምናምን ናቸው። እኔ ነኝ የወጣሁትኝ። እኔ ነኝ ብቻዬን የቆምኩትኝ። I stand alone። ብቻዬን ግን ስቆም ለእውነት ነውና የቆምኩትኝ። አሁንም ድረስ ለምትወረውሩት ድንጋይ አልወድቅም፣ ነገም አልወድቅም። ከዚህ ያዝኩትኝ አምላኬን ነው። እንኳንስ ይሄንን አይደለም አልኳችሁ፣ የሚነድ እሳት አምጥታችሁ እስልምናሽን ትተሽ ከምትሉኝ ተይና ይሄንን ክብር የምትሉት ካለ እሳት ካለ እሳቱን እመርጣለሁ፣ እገባለሁ። ገሃነምም ከሆነ አላህን አምልኬ ገሃነም እገባለሁ እንጂ ወደ እናንተ መንደር ቅዱሳን ማህበር አልመጣም። ገብቷችኋል? በጣም ሰላም ውስጥ ነኝ እኔ personally እንዲህ ያለሽ ሰው እኔ ይኑረኝ። ለእናንተ ስትል ገና ሺህ ዘመናት አዲስ እንዲያላት እያላችሁ ትኖራላችሁ። እኔ ትቻታለሁ። አዲስ እኮ ሄጃለሁ። Like I'm gone፣ የምር ነው የሄድኩትኝ፣ የማስመሰል ምናምን አይደለም። አስራ ምናምን ዓመት በፊት ሄጃለሁ። አሁን ደግሞ ከዛም አልፌ ሄጃለሁ። በተደጋጋሚ ጥዬ ሄጃለሁ። እኔ የሄድኩትም ወደ ምንድን ነው? ወደ አምላኬ ባርነት፣ ሌላ ለሚያመጻድቅ ማንነት አልሄድኩኝም። By the way
ለእናንተ ክብራችሁ ለምትሉት ነገር አይደለም። እኔ ክብሬ አላህ ብቻ እንዲሆን ዝቅነትን፣ መተናነስን፣ መማማርን፣ መያያዝን ለመማር ሄጃለሁ። እናንተ ቅዱሳን ናችሁ፣ እኔ አይደለሁኝም። እኔ ቅዱስና ብዙ እኔ እንደ ሰው ሆኜ የአላህ ባሪያ ተብዬ ባልፍ ለእኔ ክብሬ ነው እንጂ እንደዝና ካላችሁ እኮ ይሄ እኮ like ለእናንተ የ celebrity level ነው። ገብቷችኋል? ለእናንተ አዲስን celebrity ያችሁ ነው። ዛሬ አይደለም ድሮም ማለት ነው። ዛሬ አይደለም እስልምና ውስጥ አልመጣም። Day in day out celebrity ያችሁ ነበርኩኝ። አሁን ግን ከዛ ክብር ታወልቁትና አላህን ማምለክ ነው ክብሬ ብዬ እኔ ካባዬን አውልቄ ሂሳቤን አወራርጄ የማመልከው አምላክ ማን ነው ብዬ ለጥዬ አውቄ ነው። ስለ ክርስትና አታቂም እኮ ለምትሉት አውቄ እድሜ ልካችንን ኖረ ነው። አልመረጥኩትም ማለት እናንተን ላሸማቅቃችሁ ሄዳለሁ ማለት አይደለም። እኔ አልመረጥኩትም፣ እናንተ መርጣችሁታል። ላሸማቅቃችሁም አልፈልግም። እናንተ ሁኑ። አሁንም ቢሆን እኮ ያላህ ቀን አለው ለሁሉ ነገር። እኛም ትናንትና እናንተ ቦታ ላይ ሆነን እስልምና ለገንዘብ ነው፣ መቼም እንደዚህ የሚሆኑት ለእስልምና የሆነ ነገር አግኝተው ነው ምናምን ብለናል። እንደገና የሚመለክ ነገር እኮ አይደለም ብለናል። አለማወቃችን እውቀት ነፃ መሆን ብዙ ነገር ያስብላል። ግን now we know፣ አውቀናል፣ አምነናል፣ ተቀብለናል። አምላክ የለም ፈጣሪ የለም ብለን ከተውንበት ቦታ መተን ማለት ነው። ኢሳንም ሰው ነው እዛ ተው ነው ተራ ነው ካልኩበት፣ አሁን ግን እስልምና ተራ አይደለም ነብይ ነው ብሎ አክብሮታል። ገብቷችኋል? አሁንም ቢሆን በእስልምና ትልቁ ነው ነብይ ነው። ገባችሁ? ሰው regular እንደኔና እንዳንተ ወይ እንደኔና እንዳንቺ አይደለም። Even ነቢዩ መሐመድም ሁሉም prophet ኦች የተላኩት በሙሉ በእኛ level አይደሉም። 'Cause የከፈሉት ዋጋ የኔ እንደዚህ መገፋትና መጣሉ እንደዚህ ማሸማቀቅ አይደለም። እነሱ የከፈሉት ዋጋ በማህበረሰባቸው ተገሎ that's የመጨረሻው እንትን የደረሱ limitation። አሁን ላይ እነሱን እንደዚህ praise እንደምናደርጋቸው አይደለም። በዘመናቸው በነበሩበት ዘመን የከፈሉት ዋጋ እስካሁን ድረስ በጭንቅላቴ እንኳን ላስበው የምችል አይደለም። ምን ያህል ውስጣቸው ኢየሱስን በሉት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በሉት ሁሉም ያለፉበት በዘመናቸው worse ነው። People tortured them፣ አሰቃይተዋቸዋል። በዘመናቸው የነበሩት እነዚህ ሰዎች ማለት ነው። የዛን ያህል ነው ማህበረሰቡ ያደረጋቸው። አሁን ግን ማለት ነው እኔም just regular person ቲክቶክ ላይ ምዝናና፣ የምጫወት፣ የምጠጣ፣ የምሰክር፣ የምጨፍር፣ ራቁቴን ያያችሁትን የታየ ምናምን ምናምን የተማርኩን በሉት ህይወት ያላት something ያለፈችው ማንነት የነበራት ሴት አላህን አግኝታ የምትኖር ነኝ እኔ። ሌላ big deal አይደለሁም። ለእናንተ maybe big deal፣ ለእኔ ግን አላህ ነው ትልቁ big deal right now። እና ብዙ ነገር ላሳለፈ ሰው ይቺ ልምጫችሁ ምናልባትም ያመመ ቢሆን ለእናንተ በማህበረሰብ ከእናንተ ጋር እንደምበላ እንደምጠጣ ሳስብ ማለት ነው ትንሽ ይከብደኛል። 'Cause ይሄንን ነው ከጎን በውስጣችሁ ያዛችሁት በየግላችሁ መዝገብ ማለት ነው እሙሙ ነው ይዛችሁ የምትዞሩት እንጂ even ወንጌል እንዳልሆነ አረጋገጣችሁ። ለእናንተ ትልቁ ሙግስናችሁ ነይ አምላክ ይሄ ነው እናሳይሽ እስቲ ቆይ አሁንም ቢሆን ተስፋ አንቆርጥም ከምትሉ ይልቅ ማለት ነው ነይ ያንቺን መዝገብ አውጥተን እንውገርሽ ራስሽን አጥፊበት ብላችሁ ነው ይዛችሁ የመጣችሁ። የእናንተ መዝገብ ይሄ ነው። ከዚህ ጋር እንዴት ነው እኔና እናንተ አብረን የምንቆመው? ልንቆም አንችልም። ስለዚህ እኔ ላመንኩት ለአንዱ አምላክ ግን ማለት ነው ዛሬ የሚያነሳኛል፣ ነገ የሚያነሳኛል። ቢጥለኝ እንኳን ማለት ነው እሱ ስለወደደ ነው እንጂ እናንተ ስለፈቀዳችሁ አይደለም። ብሞት እንኳን እሱ ስለፈቀደ ነው እንጂ እናንተ ስላላችሁ አይደለም። ማንም ማለት ነው አምላኬ የወደደውን ስለሰጠኝ እንጂ ማንም ሊወስድብኝ ሊነጥቀኝ የሚችለው አይደለም። እስልምና የሰጠኝ አምላኬ ስለሆነ not you። ሰዎች ብትሆኑ ሙስሊሞችም ይቀሙኝ ነበረ። ተስገብግበው አንቺ እኮ እንዲህ ነሽ ብለው ሊቀሙኝ ነበረ። ከዚህ የተሰጠን እንደዚህ አይደለም የእኛ ንጽህናና ቅድስና ብሎ የሚነሳ ሙስሊም አይጠፋም። አምጪ ይሄ አይገባሽም ነበረ ብላችሁ ይመጣ ነበር። ግን ማን የሰጠኝ? እኔ አምላኬ ነው። So like አምላኬን አመሰግነዋለሁ። በቀን አምስት ጊዜ ሰግድለታለሁ። ይህንንም ለሰጠኝ አምላኬ እጾማለሁ ለአምላኬ ስል። ያረኩት ስህተቶች ከነበሩ ዛሬም ላይ ላለመድገም ማለት ነው እንደ አዲስ ልጅነትን ያገኘሁት የ6 ወር ህፃን ልጅ በሉት በቃ ጭንቅላቴን ምኔንም ያለፈውን ትቼ እንደ አዲስ ነው የምማረው። አዲስ ዓለም ሳገኝ ማለት ነው ገና ጫፉንም አልደረስኩበትም። እየተማርኩኝ ነው ያለሁትኝ። ለዚች ማንነቴ ደግሞ እየሰራው ነኝ ያለሁትኝ። ራሴን እያረምኩኝ እስልምናዬን እየተማርኩኝ ሰዎችን ወደ እስልምና እየጋበዝኩኝ እኔ የቀመስኩት ሰላም፣ እረፍት ቀንም ሌሊትም ከቡርጅ ከሊፋ rooftop ቆሜ አላህ አንድ ነው ብል የማላፍርበትን አምላኬን አግኝቼበታለሁ። እሱንም አመልከዋለሁ። ለሰዎች ታይታ አይደለም የማመልከው፣ ለሰዎች ይዩኝታ አይደለም እኔ የምኖረው። ሂጃቤን ስለብስ ወድጆ ያንን ራቁትነት አስለብሶ ያቆመው እስልምና ክብር ይገባዋል ልትሉ እንደውም ከተገባችሁ አዲስን ይሄን ያህል መክተት መያዝ፣ 'cause ማንኛውም ሃይማኖት ሊይዘኝና ሊገድበኝ የማይችልን ሴት እስልምና ገድቦ ይዞኛል። እስልምና ለእኔ ትልቁን ቦታ አስቀምጦልኛል። የሴትነት ክብር ይሄ ነው ሲሉኝ እናንተ እየተጀናጀናችሁ ቪዲዮ እየተላላኩ በውስጥ እየተሻጎራችሁ የምትኖሩበትን ማንነት ማለት ነው የለም እስልምና መሀል ትልቁ ቦታ ነው። ስለዚህ ለእኔ ይህንን ክብር ልለማመደው አሁን እኔ ገና ነኝ፣ እዛ ደርሻለሁ እንኳን የምል ሴት አይደለሁም። ገና መሬት ላይ ቁጭ ብዬ እየተማርኩ ነኝ ያለሁት። ለእናንተ ግን ብዙ ነገር big deal ሊሆን ይችላል። ከሁሉ ነገር በላይ ካጠፋሁኝ no ካጠፋሁኝ አምላክ ለሚለው አይደለም፣ እኔ አላመልክም ማንንም። የእናንተን ግን ሳላስበው በንግግር ግድፈት ያስቀየምኳችሁ ካለ አሁንም ቢሆን ይቅርታ ጠይቃለሁ። በንግግር ግድፈት አሁንም ቢሆን ኢየሱስን ጌታ ለማድረግ ወይ ምናምን አይደለም። እንዲሁ misunderstanding በምናወራ ሰዓት የማይሆኑ ቃላቶችን ተናግሬ እኔ አሉ አንዳንድ ሙስሊሞች unnecessary ኢየሱስ ላይ ሄደው further እንትኔ ነው እሱ ምናምን ሲሉ አልወድም ራሱ። ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በዛ ክብር እሳቸው ወንድሜ ነው ብለው በገለጹበት እሳቸው ደረጃ ሳልደርስ እኔ ኢየሱስን ወንድሜ ነው ልለው አልችልም። ላሉት እንኳን እኔ ደስ አይለኝም። በጣም ለኢየሱስ ክብር ነው ያለኝ። አሁንም ቢሆን ከማናችንም እኩል የሚወራለት ስላልሆነ ግን በማይሆን ንግግር ምናልባትም ተላልፊያችሁ ጭንቅላታችሁን አንዳንድ ጊዜ emotional የሚያደርግ ንግግር ተናግሬ ከሆነ ይሄን ያህል እንድደርሱ ካደረግኳችሁ አሁንም ቢሆን ይቅርታ ጠይቃለሁ። እኔ ይቅርታ ከጠየኩም ይቅርታም ስጠየቅ የምለቅ ሰው ነኝ፣ ለእኔ ማለት ነው። ይሄ personal ነው። አሁንም ቢሆን ከሁሉ ነገር በላይ ላከበራችሁኝ፣ አብራችሁ ላላችሁት atheist ክርስቲያን ጓደኞቼ አሁንም በውስጥም እየጻፋችሁ በጣም በቃ ከጎንሽ ነን we are with you ያላችሁ በጣም ብዙ ክርስቲያን ጓደኞች አላችሁ። ደግሞ ያው ማህበረሰቡ ደግሞ ለማያቀኝ ራሴን በየቀኑ explain አላደርግም። አሁንም ቢሆን ቅድስት አዲስ ምናምን ለጨዋታ ነው እንጂ አይቀጥልም። አሁን እዚህ ጋር ያበቃል። ከዚህ በኋላ እነባቢ ምናምንም አያደርጉትም። አብሶ እኔም ተገኝቼ የእናንተን ሃይማኖት እንደዛ እያልኩኝ መሳለቂያ ማድረግ አይደለም። ያደረጋችሁት ነገር ግን ያው እኔን ቀብራችሁ ያነሳችሁትን ስላነሳችሁ ያሉበትን የሄዱበትን ሄደዋል። ምንም regret የማደርገውም ነገር የለኝም። ግን እኔ ዙሪያም ቢሆን አሁንም ቢሆን እስልምና መማር ይቀጥላል፣ ይጠየቃል። እናንተ ይዛችሁ ነው ጥያቄያችሁን። ከሌላው ሃይማኖት የተገፋችሁም ከሆነ ሃይማኖት ውስጣችሁም ሆናችሁ እስልምናን እንጠይቃለን ካላችሁኝ እኔ እናንተን እየተከተልኩኝ እንኳን ኡስታዞችን አይደለም አብረን እንፈልጋለን እውነቱን፣ ነገም አብረን እንፈልጋለን። ይህን ስላደረጋችሁ አላቆምም። እኔ እውነት ለጠፋበት ሰው ራሱን ለሚጠይቅ ሰው አሁን ቢሆን እኔ ማን ነኝ ብሎ ሙስሊሙም ክርስቲያኑም atheist ኡም መጀመሪያ ጠይቆ ከገባው ማለት ነው። ከዛ even የቆምኩበት እኔ ክርስቲያን በዚህ ነው ላሉኝ ጓደኞቼ እኮ እንትን ሳንል ቆመናል። እንደዚህ ነው በቃ እኔ ከዚህ በኋላ እስልምና ገብቶኛል፣ ይሄ ነው ግን ማልሆነው ላሉት ተከባብረን እየኖርን ያለ ነው። By the way እውነት ለገባቸው ቦታ ላይ ማለት ነው። ዙሪያዬ ቢያንስ እኔ ፊት ተሳዳቢ እንኳን የሆኑ ሰዎች አይሳደቡም ስለ እስልምና። እኔም ስለ እናንተ ደግሞ ክርስትና አልሳደብም። ቃላቶችን መንዝራችሁ ግን ተሳዳቢ ናት ብላችሁ ውሸትን ማጽደቅ ካስተዳደጌም የሰፈር ሰዎች እንኳን ያውቁኛል ማለት ነው። ተሳዳቢ ሴት አይደለም። ሀቅን እናገራለሁ። ሀቅ ሊያም ይችላል። የእኔ ሀቅ ያልኩት ነገር absolute truth አንድ ነው ላልኩት ሊያማችሁ ይችላል ለቆማችሁበት። ግን ተሳዳቢ ሴት አይደለሁም። ሲጨምር መነጋገር እንችላለን። ጥያቄ ካላችሁ መጠየቅ ትችላላችሁ። ይሄንን እንኳን ስለ ራቁት ሳላፍር መናገር የምችል ሴት ነኝ። ገብቷችኋል? ለእናንተ አገር እኔ ማጥፊያ ያላችሁ ለእኔ ማጥፊያ አይደለም። ትልቁ ይሄ ነው እንግዲህ የሰው ልጅ ራቁትነትን ማየት ነው አይደል? ትልቁ በቃ shame በምድር ላይ የሰው ልጅ ራቁትነቱን ታየ ነው አይደል? Now you seen it፣ አያችሁት። እኔ ግን ሄጃለሁ እዛ ራቁትነት ውስጥ still አይደለሁም። እናንተ ራቁት የቆመችውን አዲስ እያያችኋት ነው አሁንም። እኔ ግን ለብሻለሁ፣ ተሸፍኛለሁ። ገብቷችኋል? ስለዚህ ያንን ለሸፈነኝ አምላክ ማለት ነው አሁንም ቢሆን አመሰግነዋለሁ። ጓደኞቼም እናንተ ለሆናችሁም ኦፒም ባቢዬም በእውነት በጣም ነው የማመሰግነው። ሌላም ሌላም ጓደኞች ያላችሁ የእውነት ፊታችሁን እንደዚህ ግፍጥ ብላችሁ የመጣችሁና አላህ ያክብርልኝ። ሁሉንም ነገር ላደረጋችሁት ነገር አላህ ጀዛችሁን ይክፈላችሁ። ሙስሊም ላልሆናችሁ ደግሞ አላህ ቀጥተኛውን መንገድ ይምራችሁ። አሁንም ቢሆን ከዚህ እሱ ካልመራችሁና እሱ ካልሰጣችሁ ማንም ሊሰጣችሁ ስለማይችል ወደ ጓዳችሁ ግቡና ጠይቁት፣ ይሰማል። አላህ ቀጥተኛውን መንገድ ይምራችሁ። እንማራለን። ትምህርቱ ይቀጥላል፣ መስራቱ ይቀጥላል። የእኔ ህይወት የትም አይቀየርም።
ተያያዥ ሀሳብ እንድትሰጪ የምፈልገው ነገር አለ አዴ፣ mute ከማድረግሽ በፊት።
Okay።
እኔ ሁሌ ብዙ ነገር ልናወራ እንችላለን፣ ብዙ ነገር ልንል እንችላለን። ዋናውን ሀሳብ ግን አንረሳውም።
ይሄ ሊታሰብ ይገባል። ትናንትናም ዛሬም የምናገረው ነገም የምናገረው already ካስፈለገ በወር አንዴ ኒካ ኤምሙ ዝክረ ክርስትና ብለን በወር አንዴ ልንመሰርት እንችላለን። ይሄ ንግግር የኔ የኦፓል ቪያ ዶሎሮሳ ንግግር ነው። ሴቶች ይሰልሙብናል ብላችሁ፣ ክርስቲያን ሴቶች እሙሙ ስለሚልኩ ነገ ይሰልሙብናል ብላችሁ፣ ድጋሚ ራቁት ፎቶ ስለማይልኩላችሁ፣ ድጋሚ እርቃናቸውን ስለማታዩቸው፣ እስልምና ስለሚሸፍናቸው፣ ገበናቸውን፣ ክብራቸውን፣ ሴትነታቸውን ስለሚሸፍንባችሁ እንዳይሰልሙ ወደ እስልምና እንዳይመጡ ጥረት እያደረጋችሁ ነው። የኔ point ይሄ ነው። በነገራችሁ ላይ ከቀልድ በዘለለ target ኣችን ይሄ ነው። ምክንያቱም አሁንም ራሱ የሂባ ፎቶ የሂባ ቪዲዮ ምናምን ብለው የለቀቁት ከጎግል ያመጡት ማለት ነው፣ እንደነገርኳችሁ ማለት ነው። እና የሂባን ፎቶ ቢሆን በሰዓቱ የራቁት ፎቶ አለኝ ብሎ የተናገረው ጀነራል ፈይሰል እወድሻለሁ ባይ ነው። እሱንም ሰምተናል። ይሄን እኮ የምላችሁ አዲስ ነገር አታመጡም። ሂባን ብትሆን ሙስሊም ናት። ሂባን ሂጃቧን አስወልቃችሁ ድጋሚ እርቃኗን አታዩዋትም። በዚህ አጋጣሚ post ስላደረጋችሁ እንንገራችሁ ብለን ነው። የሂባንም ቢሆን የሌሎችንም ሴቶች ቢሆን ነጥባችን ይሄ ነው። ሂባን ብትሆን ድጋሜ የእስልምና የሸፈናትን አላህ ወንጀሏን ያጠበላትን ሴት ድጋሜ እርቃኗን ለማየት በእርቃን ቪዲዮ በፎቶ አስፈራርታችሁ የስላሴ ልጅነትን አታሰጧትም። ለሂባም ቢሆን አለኝ የምትሉትን ማንኛውንም የሂባንን መረጃ ብታመጡ ለአዲስ ዓለም ከመለስን የተለየ መልስ አንመልስላችሁም። የሌሎችንም ሴቶች ብታመጡ point ኣችን ይሄ ነው። ክርስቲያን ሴቶች ማማዬም ተናግረዋለች post ያደረገችው ጽሁፏ ላይ ብዙ ክርስቲያን ሴቶች የእናንተ እንኳን እንዳለኝ ታውቃላችሁ ብላለች። እና ማስጠንቀቂያው ነገም እነሱ ሙስሊም እንዳይሆኑ ነው። እኛ ግን የምንለው ሰው እንኳን ብትገሉ ኑ ወደ እስልምና ነው የምንለው። በእስር ቤት ሻላ እንድትይዙ እናደርጋለን። እየመጣን እንጠይቃችኋለን። አላህን በብቸኝነት አምልካችሁ እንድትሞቱ እናደርጋለን። ሰው እንኳን ብትገሉ አይደለም የገዛ ገላችሁን አይደለም የራሳችሁን ማንነት ማለት ነው። በቃ የክርስቲያን ሴቶች መለያ ሎጎ እስከሚመስል ድረስ ነው የእርቃን ፎቶና ቪዲዮ የሚለቀቀው። ስለዚህ አንፈልግም፣ ያንን ህይወታችንን አንፈልግም ብለው ሲወጡ አይ እዚህ ቁጭ ብላችሁ በፈለግን ሰዓት ሙሙ እየላካችሁልን እርቃናችሁን እያየን ገላችሁን እያየን እንረካባችኋለን። ተግማምተን ነው የምንሞተው። እኛ እዚህ ቆሻሻ ውስጥ ወድቀን ጥላችሁን አትሄዱም፣ አትድኑም፣ አዲስ ህይወት አይኖራችሁም፣ እንደ አዲስ አትወለዱም፣ ተውሂድን ልትከተሉ አትችሉም ብላችሁ እዚህ ቁጭ ብለው አብረዋችሁ ሆነው ሙሟቸውን እየላኩላችሁ እናንተም እየረጫችሁ የምትኖሩበትን መንገድ ማመቻቸት ነው አላማችሁ። ምንም ቢላክባችሁ ነው ነው የምንለው። ምክንያቱም እናንተ የሂባንም ብትለቁ የአዲስ ዓለምንም ብትለቁ የኔንም ብትለቁ የዳሪያንም የማናችንንም ብትለቁ ቅድም እንዳልኩት ኢየሱስ ክርስቶስ አምላክ አይሆንም፣ ክርስትና እውነት አይሆንም፣ ስላሴም ልክ ሊሆን አይችልም። At the point ግን እያደረጋችሁ ያላችሁት አዲስ ዓለምንም ሆነ ሂባንም ሆነ ሌሎችንም ሰለምቴዎችንም ሆነ ድጋሚ እርቃናቸውን አታዩቸው አታያቸው። የእናንተ ህልም ያ ነው። በኃጢአታቸው መልሰው ከዛ ኃጢአት እኮ አመልጠው ነው። ከዛ ኃጢአት እኮ ነው የሮጡት። ከዛ የራቁትነት ከዛ የቆሸሸ ጽድቅ ከሌለበት ከሞተ ማንነታቸው እኮ ነው ያመለጡት። ኑ ወደ ቅርፊታችሁ ተመለሱ፣ ኑ ወደ ሞተው ማንነታችሁ ተመለሱ ብሎ ጥሪ ማድረግ ከኃጢአት ያመለጠን ሰው በኃጢአቱ ጎትቶ ኃጢአት ወንዝ ውስጥ መጣል በእውነት ይሄ ቫይታሚን ዲ እጥረት ነው። እኔ እንደዛ ነው የምረዳው፣ በእውነት እንደዛ ነው የምረዳው። ስለዚህ የሂባንም ብትናገሩ ጀነራል ፈይሰል ቤቷ ፍቅር ስለያዘው የተናገረው ነገር ነው። የራቁት ፎቶዎች እንለቃለው ፎቶሽ አለኝ ብሎ ያወራው ነገር ነው። ሰው እኛ የምናውቀው history ነው። ቴሌግራማችሁ ላይ ይሄው እንደዚህ እያደረገ ኡስታዝ የሆነ ጀነራል ፈይሰል ከመቼ ወዲህ ነው ኡስታዝ የሆነው? ጀነራል ፈይሰል የተባለ ኡስታዝ ብላችሁ page ኣችሁ ላይ የለጠፋችሁት እናንተ እነዚህን ሰለምቴዎች ለማስመለስ አይደለም ጥረት የምታደርጉት። ሂባንም አዲስ ዓለምንም ሌሎችንም ሰለምቴዎችን ለማስመለስ አይደለም። ትልቁ target ኣችሁ point ኣችሁ ክርስቲያን ሴቶች እንዳይሰልሙ የአብዛኛቸው የራቁት ቪዲዮ ፎቶ ስላላችሁ ማማዬም እንደተናገረችው ብትሰልሙ ልክ እንደዚህ አውጥተን እንፖስታለን ነው መልእክታችሁ። እኔ መልእክታችሁ ግባችሁ ላይ ነው focus የማደርገው። Focus የማደርገው ግባችሁ ላይ ነው። ግባችሁ ይሄ ነው። እኛ ደግሞ ልቀቁ፣ ይልቀቁ፣ ኑ እስልምናን ተቀበሉ ነው የምንለው። አሁን አይተዋል። Okay ለካ ሲለቀቅ መልሱ እንደዚህ ነው እንዴ እንዲሉ ነው የምናደርገው። ገባችሁ? የእናንተ ማሰሪያ ወንጌል አይደለም። የእናንተ ማሰሪያ መንፈስ ቅዱስ አይደለም። የእናንተ ማሰሪያ የህይወት ቃል አይደለም። የእናንተ ማሰሪያ የሰዎች ገበና ነው። እናንተን ሰውን ክርስቲያን ሆኖ እንዲቆይ የምታደርጉበት ማነቋችሁ ኃጢአት ይባላል።
በኃጢአት እስራት አስራችሁ እንዳይነቃነቁ፣ እንዳይበሩ፣ እንዳይወጡ ነው የምታደርጉት። ስለዚህ የማንኛውንም 20ም 30ም 40ም የሰለምቴ ብትለቁ፣ የማንኛውንም ብትለቁ፣ ወደፊት ሸሃዳ የሚይዙትን ሰለምቴዎች ግን እያስፈራራችሁ ነው። ብትሰልሙ ልክ እንደ አዲስ ዓለም፣ ብትሰልሙ ልክ እንደ ሂባ፣ ብትሰልሙ ልክ እንደ ኦፓል የራቁት ፎቷችሁ ያለፈ ታሪካችሁ ይወጣል። ስለዚህ እዚሁ ብትግማሙ ይሻላችኋል የሚል መልእክት ነው እያስተላለፋችሁ ያላችሁት። ጵላዲዮስም ሁን እፎይም ሁን ማማዬም ሁን መልእክታችሁ ይሄ ስለሆነ እኛ ደግሞ መስለም ለሚፈልጉ፣ ባለፈ ታሪካቸው፣ በሞተ ማንነታቸው በኃጢአት ውስጥ መመላለስ የማይፈልጉትን ሰዎች ደግሞ ኑ ነው የምንለው። መንገዳችን ክፍት ነው ነው የምንለው። Target ኣችሁ ግቡ ይሄ ስለሆነ በምንም ታምር ውስጥ ግን እስልምና የሚባል ሃይማኖት እንኳን ባይኖር ክርስትና እውነት አይሆንም። የየትኛውም ሴት ኃጢአት ኢየሱስ ክርስቶስን አምላክ አያደርገውም። የትኛውም ሴት ኃጢአት በኃጢአት ውስጥ ታስራ መቆየቷ ክርስቲያን አያደርጋትም። ምክንያቱም ያ ምርኮኝነት ነው። ማርካችሁ በኃጢአት ገመድ አስራችሁን ያስቀመጣችኋቸው ነፃ ይወጣሉ። የጠረጋችሁበት መንገድ በጣም ነው ደስ የሚለው። የምታስፈራሩት አዲስ ዓለምን አይደለም። የምታስፈራሩት ሂባን አይደለም። የምታስፈራሩት እኔን አይደለም። የምታስፈራሩት መዓት የራቁት ቪዲዮ ያላቸውን ክርስቲያኖች ነው። ነገ ይሰልማሉ ብላችሁ ስጋት የገባችሁን ነው። በነበሩት ሰለምቴዎች እንዲበቃ ስለፈለጋችሁ ነው። እውነት ወንጌል መጥቀስ ቀረ፣ ቤተ ክርስቲያንን መስበክ ቀረ። ይሄ ነው ዕቅበተ እምነታችሁ፣ ይሄ ነው የመጨረሻ ካርዳችሁን የተጠቀማችሁት። በነገራችሁ ላይ የመጨረሻ ካርዳችሁን የተጠቀማችሁት ልጅ ይሮጣል እንጂ አባቱን አይቀድምም። የማንኛውንም ነገር አድርጉ። ምክንያቱም እኛ መልእክታችሁ ስለገባን፣ ማድረግ የፈለጋችሁ ስለገባን፣ ሁሉም ችግር መፍትሄ ስላለው ለሁሉም ችግር መፍትሄ እንፈልጋለን። ስለዚህ እናንተ ምንም ነገር ብታደርጉ፣ ምንም አይነት ታሪክ ብትፈጥሩ፣ ኒቀ ኤሙሙ ዝክረ ክርስትና ከሽፏል። አሪዮስ እንዳከሸፈው ይህንንም እኛ እናከሽፈዋለን። ይህንን የምናደርገው የሚቀይር ነገር አይደለም። የመጣችሁበት መንገድ አስቂኝ ነው። ማንኛውንም ነገር መልቀቅ ትችላላችሁ። የማንኛውንም ሴት የራቁት ቪዲዮ መልቀቅ ትችላላችሁ። ታሪኩ ግን አይቀየርም። ስለዚህ መልእክታችሁ ለሰለምቴዎች አይደለም። መልእክታችሁ ነገ ሊሰልሙ ነው፣ ከኡስታዝ እግር ስር አይጠፉም፣ ሄደው እስልምናን በድብቅ ይማራሉ፣ ሙስሊም ጓደኞች ያበዛሉ። እነዚህ ሰዎች ከሙስሊም ጋር ጥሩ communicate አላቸው። ስለዚህ ቀድሞ የሄዱትን ሴቶች ገበና ብናወጣ እነዚህ አይሄዱም። ግን ሁሉም ሴቶች ኃጢአታቸው በክርስትና ላይ መሰረት ያደረገ ነው። ክርስቲያን ነበሩ። ክርስቲያን ሆነው የሰሩት ኃጢአትን ነው እንደ ማስረጃ ያመጣችሁት። የሚያስቀው እሱ ነው። ሰለምቴ ከሆኑ በኋላ ያመጣችሁት ኃጢአት አይደለም። ይሄ ኃጢአት፣ ይሄን ኃጢአት ሽሽት፣ ይሄንን ኃጢአት ለማምለጥ ነው የሰለሙት እነዚህ ሴቶች። ከዚህ ኃጢአት ለማምለጥ ነው። ከዛ የሞተ ማንነት፣ ከዛ ከቆሸሸ ውስጥ በባዶ ጽድቅ ከመመጻደቅ ለማምለጥ ያደረጉ ጥረት ነው። ስለዚህ ሲያመልጡ፣ ሮጠው ሲመጡ፣ ሲሸሹ እስልምና ተቀብሏቸዋል። ወንጀላቸው ታብሶላቸዋል። እህትና ወንድሞቻችን ብለው ተቀብሏቸዋል። ፍርሃት ከሞት አያድንም። በነገራችሁ ላይ የምታስፈራሩበት መንገድ በጣም ነው የሚያስቀው። የሆነ ሰደድ የሚባል የደርግ ፓርቲ ነበረ እና እንደዛ ነው የምታደርጉት። ከሰማ ሰማ፣ ካልሰማ ቂጡን ውጋው አይነት። ከዛ የተሻለ ምንም መርህ የላችሁም። እና የክርስትናን ርህራሄ፣ የክርስቲያኖችን ይቅር ባይነት በተደጋጋሚ ዓመቱን ሙሉ ክርስትና ለሴት ልጅ ያለውን ክብር የሰበካችሁትን ውሃን የሸለሳችሁበት እኛ እናቅ ነበረ። እኛ ያንን የአዲስ ኪዳንን ጥቅስ ለዋሻ ለምሽግነት ክፋታችሁን የምትጋርዱበት መጋረጃ እንደሆነ እኛ እናውቅ ነበር። መጋረጃው ግን ሲቀደድ ፊታችሁ ታየ። ፊታችሁ ሲታይ አብዛኞቹ ክርስቲያን ሴቶች እንዴ አሁንማ ጭራሽ ሙስሊም ቤትም አልገባም፣ ነገ ደግሞ የኔ ቢለቀቅስ፣ አይ መስለም ብፈልግም አልሰልምም፣ ደግሞ እንደነ አዲስ ዓለም እንደነ ኦፓል ቪዲዮ ቢወጣስ እንዲሉ ነው ያደረጋችሁት። ገባን፣ ተረዳናችሁ። ይሄ ክርስትናን እውነት ያደርገዋል አያደርገውም? በኃጢአት ገመድ አስሮ ማስቀመጥ አንድን ሴት የክርስቲያን ሴት የተከበረች ሴት ክርስትና ያከበራ ሴት አያስብላትም። እስልምና እንኳን ባይሆን ክርስትና እውነት አይኖርም፣ አይሆንም። እስልምና የሚባል ሃይማኖት ባይኖር እንኳን ክርስትና እውነት አይሆንም። የአዲስ ዓለም ኃጢአት የአዲስ ዓለም ነውር ኢየሱስ ክርስቶስን አምላክ አያደርገውም፣ የኔም የሂባም የሌሎችም ሴቶች ጭምር። ስለዚህ ውጊያው የማን ነው? የእግዚአብሔር ነው። እና እናንተ የእግዚአብሔር ወታደሮች የተዋጋችሁት በሴት ልጅ ክብር ነው። የአዲስ ዓለምን ክብር፣ የሂባን ክብር፣ የኔንም የሌሎችንም ሴቶች ክብር ለኢየሱስ ክርስቶስ ክብር ነው መስዋዕት ያደረጋችሁት እና በጣም ነው የምናመሰግነው። ምን ልታደርጉ እንደምትችሉ ስላሳያችሁን በጣም ነው የምናመሰግነው።
ለእኛ አይደለም ስንናገር ለማያምኑ እነሱ እኮ እንዲህ ናቸው ስንላችሁ በተዋቡ የወንጌል ጥቅሳችሁ ግራ ለተጋቡ ሴቶች ማንነታችሁን ፊታችሁን ስላሳያችሁ እናመሰግናለን። አመሰግናለሁ።
እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሰልሱ በአካላት ወይተዋህዱ በእሙሙ። ክብር ለክርስትና መሰረት የሆነው ማህፀን።
ባቢ
አቤት።
ከስር የሚሳደቡ ሰዎች አሉ። ወይ mute አድርጓቸው። ምንድነው ስልጣናቸውን አይጠቀምም ወይ ስልጣን ቀባኝ እየተሳደቡ ነው።
ስልጣን ያላቸው ነፍ ሰዎች አሉ። እንግዲህ እነሱ mute ካላደረጓቸው እኔ ምንም ላደርግ አልችልም። ስልጣን ያላቸው ሰዎች አሉ። የሚሳደቡ ሰዎች
ሁኔታ አለ።
Block የማድረግ መብት አላቸው።
ቀባኝ
እሺ።
ምስራቅ ቀጠናዎች ከሆኑ በነገራችሁ ላይ ሀዘን ላይ ናቸው። በባህላችን ደግሞ ሀዘንተኛ ማጽናናት ባህላችን ነው። ሃይማኖትን የሚነካ ነገር ካልሆነ ግላዊ personal ጥቃትን አትው። ውስጣቸው ያለው እሳት አመድ ይሁን ይንደድ። መናገር ይፈውሳል። የኃጢአታቸው ከብዷቸው አሁንማ በሄዱበት እየወደቁ ነው፣ ዘንበል እያሉ ነው። እና ሃይማኖትን ካልተናገሩ ተዋቸው፣ ግለሰብን የሚናገሩ ሰዎችን። ጃ እንኳን ደህና መጣህ።
ጆከር ማን ነው? ጆከር ራሱ ነው ወይስ በሰው profile እና ስም የገባው?
ራሱ ጆከር ይመስለኛል።
ጆከር ጆከር አለ። የነፍስ አባቱ ነኝ እኔ። ሶስቴ እስክጠራው አይቆይም እኮ ጆከር ራሱ ከሆነ።
Maybe አልተመቸው ይሆናል። ወደ ጃቢር እንሂድ።
Fake አይደለም።
ችግር የለውም fake ም ቢሆን
እሺ ቅዱስ ጃ
እንገልጸዋለን።
እሺ ቀጥል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ጀሞ? ሰላም እነ ኦፓል ባቢ ምናምን፣ ግን ጆከርን አስቀጥሉትና ከሱ በኋላ ቀጥላለሁ። ምናልባት fake ስለሚሆን ማለት ነው።
Okay አቶ ጆከር ሞጣን ከመጥራቴ በፊት ድምፆትን ያሰሙ። አስፈላጊ ከሆነ ዳልቻንም እጠራለሁ፣ ድጅክያንም። ጌታዬ ድምፆትን ያሰሙ። ጆከር ዳልቻ መጣሎት። በቃ fake ናቸው። ያኛው ጆከር ቢሆን ይሄኔ ሶስቴ ነበር የሚጮኸው። ጠሪው እኔ ወይኔ ጉዴ አስገደላችሁኝ። ይሄንን ከሰማ ትክክለኛው ጆከር አይለቀኝም።
የንስሐ አባቱ ነኝ እኮ ጆከር እንትና እንትኑ ከሆነ አይናገርሽም እንዴ?
በቃ ያዝልኝ አደራህን። እኔ ራሱ ብደበቅበት ቦታ ምሽግ ያስፈልገኛል። ጃጌ please መድረኩን ላንተ ለቀናል።
እሺ ቀጥል፣ ቅዱስ ጃ ቀጥል።
እሺ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ያው እኔ ብዙም የምናገረው ነገር የለም፣ ግን አንድ ነገር ማስታወስ ፈልጌ ነው። ምንድን ነው እኛ ወደ እስልምና ሃይማኖት ስንመጣ አንድ አምላክን በብቸኝነት መገዛት ፈልገን ነው። ያ ነው በቃ like አንድን አምላክ በብቸኝነት እንገዛ ማለት እንደዚህ የሚያደርገው ከሆነ እኔ እንጃ ችግር ነው። በጣም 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 ችግር ነው ማለት እንስረቅ፣ እንዝረፍ፣ ወይ ዱርዬ እንሁን ወይ ደግሞ መጥፎ ነገር አብረን ተባብረን እናድርግ ወይ ደግሞ ትውልድ እናባልግ ወይ ደግሞ ጣዖት እናመልክ አይደለም ያልነው። እኛ ያልነው አምላክን በብቸኝነት እንገዛ ነው። እስልምና ማለት ይሄ ነው። በቃ ሌላ ምንም ነገር የለውም። አንድ አምላክን ኑ በብቸኝነት እንገዛ ነው። እሱን ባሪያ እንሁን፣ እሱን እናገልግል ነው እና ይሄ ነው ያለው ነገር ማለት ነው። እኔ የታየኝ angle ምንድን ነው? እኔ እስከማውቀው ማንም ሰው እስከሚያውቀው ሰው ክርስትና ላይ የሚቆየው ስለ ክርስትና ካላወቀ ነው። እና እንደዚህ የሚያደርጓቸው ነገሮች ሰዎች የበለጠ ወደ ክርስትና እንዲገቡ እንዲጠልቁና እንዲያውቁና ከክርስትና እንዲወጡ ነው እያደረጓቸው ያሉት። እና ሁሉም ሰው ለምን እንደሰለመ ለራሱ ያውቀዋል። ሁሉም ሰው ሀቁን የሚተሳሰበው ከአምላኩ ጋር ነው፣ ከማንም ጋር አይደለም። በቃ ከአምላካችን ጋር ነው የምንተሳሰበው እና እኛ ሙስሊሞች እንደዛ ነን። አልሐምዱሊላ። ይሄ በጣም ትንሽ ነገር ነው። Like ምን አስበው ራሱ ይህንን እንደሚያደርጉት እኔ እንጃ። እኔ በጣም የሚያሳዝነኝ የሚቀልዱበት ምዕመን ነው።
እውነት እኔ እንጃ። በግ ራሱ እኮ አይታችሁት ተኩላ ወዳለበት ራሱ እንትን ብትልኳቸው እኮ አይሄዱም፣ ይፈራሉ፣ እንደሚበሏቸው ያውቃሉ። በግ ላምን ብትሉት አህያን ብትሉት አውሬ ወዳለበት ቦታ ብትገፏቸው አይ አንሄድም ይበላናል ይላሉ፣ እንስሶች ራሱ ማለት ነው። ግን ይሄ ምዕመን ወዴት እየነዱት እንደሆነ ራሱ ቆም ብሎ አለመጠየቁ እኔ በጣም ነው የማዝነው። ማለት like ምንድን ነው point ኣቸው? Okay እንዲያደረጉ then what? ምንድን ነው target ኣቸው? የትኛውን ነገር ነው ሊያስተካክሉ የፈለጉት? የትኛውን መጥፎ ነገር ነው ሊያጋልጡ የፈለጉት? እኛ አዲስ አምላካችን ናት እያመለክናት ናት። እሷ ንጹህ perfect ከእግዚአብሔር ጋር ወይ ከሌሎች አማልክቶች ጋር የምትወዳደር perfect የሆነች አምላካችን ናት ብለን እኮ እያመለክናት አይደለም። እሷ just ሙስሊም፣ እስልምናን የምትከተል ሙስሊም። እናንተ target ኣችሁ እስልምና ነው ወይስ አዲስ ናት ነው ጥያቄው። ገባችሁ አይደለ? ሙስሊም ነው ወይስ እስልምና ነው target ኣችሁ? እና እኔ ምዕመኑ ነው የሚያሳዝነኝ። እንደዚህ even እኮ እንኳን ተውትና እንደ ሃይማኖቴ ቦታ እኔ አሁን በሃይማኖት ባልነበርኩበት ጊዜ ዝም ብሎ ቦታ የምውልበት ጊዜ ነበረ። እንደዚህ አይነት አስጸያፊ ነገር ራሱ ቢኖር እኮ እንዲህ እየተጠቀሰ አይወራም። ቢያንስ ባህል ምናምን የሚባል ነገር አለ። ሃይማኖቱን ተውት፣ እሱን ትተነዋል። ግን ባህል የሚባል ነገር አለ። እሺ እነሱ አንደኛውን አብቅቶላቸው ነው። ይሄ ተስፋ የቆረጠ የሚባል ነገር አለ አይደለም? ሰው ተስፋ ከቆረጠ ቆረጠ ነው። ምንም ነገር ለማድረግ ዝግጁ ነው። ገባችኋል? ግን ምዕመኑ እኛ ቅዱስ ነን ነጠላ ለብሰው እሁድ እሁድ የሚያስቀድሱት ዕጣን የሚያጥኑት እመቤቴ እኮ ጌታዬ ሆይ እኮ እያሉ ራሳቸውን እንደ ቅዱስ ከነሱም አልፎ ኢትዮጵያ የአስራት ሀገር ናት ምናምን ብዙ ብዙ ነገር ማንሳት እንችላለን። እንዲህ ለሆነ ምዕመን እንደዚህ አይነት ነገር ማድረግ ምንድን ማለት በጣም ንቀት ነው። አንደኛ የእነሱ ለምዕመን ያላቸውን ንቀት አይተናል። ሁለተኛ ነገር ደግሞ ምዕመኑ ምን ያህል የሚነዳ ምዕመን እንደሆነ አሁንም ደግሞ አለው። አንድ ሶስት አህያ ይዛችሁ አውሬ ወዳለበት ቦታ ልትገፏቸው ብትሞክሩ አይሄዱም፣ ይበላችኋል። ይሄ እንስሳ ይህንን ያውቃል። ይሄ ምዕመን እነዚህ ሰዎች ወዴት እየወሰዷቸው እየሆነ ምን ሊያደርጓቸው እየሞከሩ እንደሆነ ቆም ብሎ አለመጠየቅ ምን ያህል ተዝቆ ሀጆች መሆናችንን አይተናል። ምን ያህል በቃ እየተዛቀ የሚሄድ ህዝብ ታውቃላችሁ፣ እንደዛ ነው። እና እኛ ግን ያው ተዝቆ ከመሄድ አንሰን ወጥተን እውነቱን መርምረን እውነቱን አግኝተናል። እና እስልምና ሃይማኖት አንድ ትልቁ ትልቁ ትሩፋቱ ምንድን ነው? አንድ አምላክን በመገዛት ውስጥ የሚገኝ ድህነትና የሚገኝ ሰላም ነው። ይሄ ነው አንደኛው ነገር። ሁለተኛው ነገር ደግሞ ከነበሩብን መጥፎ የህይወት እንትኖች መውጣት ነው። እስልምና ይሄ ነው። እኔም ዱርዬ ነበርኩ፣ ባለጌ ነበርኩ። ሁላችንም እንደዛ ነበርን፣ ሁላችንም ማለት ነው። ግን ከዚህ መውጣት ስለፈለግን ነው ወደ እስልምና የመጣ ነው። ሀቅ ነው የምነግራችሁ ማለት ነው። እኔ ክርስቲያን በነበርኩበት ጊዜ ምናልባት ክርስትና ላይ ጥሩ አልሆን እችል ይሆናል፣ ግን ዱርዬነቴን ግን ክርስትና ሊያስጥለኝ አልቻለም። ገባችኋ? ባለጌነቴን ክርስትና ሊያስጥለኝ አልቻለም ነበር። ገባችኋ? የምችለውን ያህል ተምሬያለሁ፣ የምችለውን ያህል አልቅሻለሁ፣ የምችለውን ያህል ጸልያለሁ። ግን ያ አልሆነም። ሰው ሁለትም የመጣ ነው ወደ እስልምና ካለፈው ቆሻሻው ማንነታችን፣ ገባችሁ አይደል? ጥሩ ያልሆነው ማንነታችን ለመፈወስ ነው። አልሐምዱሊላህ አሁን ከዛ የራቅን አልሐምዱሊላህ። ገባችሁ አይደለ? እና ከዛ አልፈን ኑ የቀመስነውን የሚጣፍጥ ነገር ኑ ቅመሱ፣ ኑ ያገኘነውን ሰላም ኑ አግኙ ብለን ሰዎችን እንትን እያልን ነው። እና ሰነፍ ሰዎች አሉ፣ በነገራችን ላይ ሰነፍ ሰዎች ማለት ነው። እነዛ ሰነፍ ሰዎች ነገርን ለማበላሸት ነገር ትክክል እንዳልሆነ ለማሳበቅ ማለት ነው ሁል ጊዜ ምክንያት አላቸው። ሁል ጊዜ አንድ ሰው ጫማውን አስሮ ጫማውን ማሰር እንኳን ቢያቅተው ጫማውን ላለማሰሩ ምክንያት አለው። ይሄ ሰነፍ ሰው ይባላል። ራዕይ የሌለው፣ ምን እንደሚያደርግ የማያቅ፣ የሰውን ነገር ላይ ሁል ጊዜ complain የሚያደርግ፣ የሰውን ነገር ማተራመስ የሚወድ፣ የሰዎችን ሕይወት በማበላሸት ራሱን እንደ ጥሩ የሚያስመስል እንደዚህ አይነት ሰነፍ ሰው አለ። ለሁሉም ነገር ምክንያት አላቸው። ጥሩ ነገር አድርጋችሁ ማንም ሰው ሙሉ መሆን አይችልም። ማንም ሰው perfect ነገር ማድረግ አይችልም። ማንም ሰው ከፈጣሪ በስተቀር ማለት ነው። እነሱ ግን ያደረጋችሁላቸውን ወይ ያደረጉትን like ለእነሱ የሆናችሁትን ነገር ሳይሆን የሚያዩት የጎደሉትን ነገር ነው የሚያዩት። ሁል ጊዜ በጎደሎ ነገሮቻችሁ እንትን እያሉ እናንተን ለመጣል ነው የሚሞክሩት። እነዚህ ሰነፍ ሰዎች ይባል ሁል ጊዜ አስተያየት ሰጪ ናቸው። ተግባር ላይ ሲባል የለም፣ በቃ ሁል ጊዜ አስተያየት መስጠትና መስጠት ብቻ ነው። ሰው እየሰለመ ነው፣ በውስጥ እየተጀናጀኑ እንዲህ no፣ ይሄ በቃ ይሄ ከዚህ አያልፉም፣ ከዚህ አያልፉም። እስልምና ደግሞ ገና ይበላችኋል፣ ገና ይውጣችኋል። ይሄ ነው እየሆነ ያለው። ምንም ማድረግ አንችልም። እስልምና ላይ ፊት ለፊት የሚቆም የለም። ፊት ለፊት በእውቀት አይሆንም፣ አይሆንም። Maybe በስድብ አንችላችሁ፣ እጅ ሰጥተናል። ግን ያው በስድብ ደግሞ ክርስቲያን አንሆንም እኛ፣ ይቅርታ። በስድብ ክርስቲያን የምታደርጉት ሰው ሊኖር ይችላል። ያ ደግሞ ምን ጫናችሁብኝ ብሎ የማይጠይቀው ማለት ነው። ወዴት እየነዳችሁኝ ነው ብሎ የማይጠይቀው በስድብ፣ በማጭበርበር፣ በሌብነት ልታረጉት ትችላላችሁ። እኛ ግን አንሆንም። እኛ ከመጫን ተራ ወጥተናል። የምትጭኑብን ነገር ምንድን ነው ብለን የመጠየቅ አቅም ጉልበት አግኝተናል። ጉልበት ከማግኘት አልፎ ደግሞ ሌሎች ሰዎች እንዲያገኙ እንትን ምክንያት እየሆንን ነው። ይህ ተዝቆ እንደ እንትን እንዴት እንደ ሳር ወይ እንደሆነ ነገር ተዝቆ መሄድ ቀረ። ነፃ ወጥተናል። አልሐምዱሊላህ ከዛ ባርነት ነፃ ወጥተን አሁንም እስልምና ላይ የሆነ ነገር ስንባል ተጭነን አንሄድም። ምንድን ነው ብለን እንጠይቃለን። ይህንን mentality አግኝተናል። So ዝቃችሁ የምትወስዷቸው ሰዎች ካሉ ዝቃችሁ ወሰዷቸው፣ መብታችሁ ነው። ግን እኛ ተዝቀን አንሄድም። ይቅርታ፣ ወይ ቦታ ቀይሩ፣ ገባችሁ? ወይ ደግሞ ሰውን የምታጭበረብሩበት ሌላ መንገድ እንትን በሉ። ስንት ሰው ተጨንቆ ተጠቦ ስንት መከራ በልቶ ያገኛትን እስልምና ለወንድ ብላን የሰለመችው፣ ለገንዘብ ብላን የሰለመችው፣ ያው በቃ የምትሰጡት ራቁት ብቻ ሁል ጊዜ ሁል ጊዜ ምክንያት አላችሁ። የሚያሳዝነው ነገር ምክንያት ብታጡ እንኳን አይ ሙስሊም ነበረ ከፍሮ ነው ሙስሊም የሆነው ትላላችሁ። ሀገር ያወቀው አደባባይ የሞቀው ማለት ነው። እንደዚህ አይነት ሰው ሰልሞ ሰው ሲደነግጥ እሱ እኮ ሙስሊም ነበረ አውቆ ነው ትላለች። ብቻ ለሁሉም ነገር ምክንያት አላችሁ፣ ለሁሉም ነገር ማለት ነው። ግን ምክንያት ብቻ ነው ያላችሁ። የሆነ ቀን ለምን እንዴት ብሎ የጠየቀ ትውልድ የሚመጣ ጊዜ ተፈራረሳላችሁ። ሌላው ከዚህ ጀርባ በጣም የሚያሳዝነኝ፣ ወላሂ ነው የምለው፣ የሚያሳዝነኝ በጣም የሚያሳዝነኝ ነገር አለ። በጣም ማለት ነው። እሱ የሚያሳዝነኝ ነገር ምንድን ነው? ዛሬ ለምታደርጉት ነገር ያ የምትጋደሉለት፣ ያ የምትዋደቁለት፣ ያ ቀኑ ሙሉ እንቅልፍ አታችሁ ወገባችሁን ይዟችሁ ስትከራከራችሁለት የነበራችሁት አምላክ ምን እያደረጋችሁ ነው ብሎ ቢጠይቋችሁ ምንድን ነው መልሳችሁ? መልስ አላችሁ? እኔ እኮ ለአንተ እንደዚህ አደረግንለት ብላችሁ ትመልሱለታላችሁ? ለዙ ይህንን ነገር እያደረጋችሁ አምላካችሁ ወደ እናንተ እያየ ፈገግ የሚል ይመስላችኋል? ይመስላችኋል? እግዚአብሔርም ከሆነ ኢየሱስም ከሆነ ማርያምም ከሆነች የእኛ ልጆች እኮ ብለው የሚኮራባችሁ ነው የሚመስሏችሁ? እንደዛ ነው የምታስቡት? አይደለም። ወላሂ አያኮራም። ያው እኛ እንደምናውቀው አንድ ያመነዘረች ሴት ተገኘች አሉ እና በቃ ሊገሏት እያክለፈለፉ ወደ ክርስቶስ ወሰዷት አይደለም። ሊገሏት ሲሉ ምንድን ነው ያለችው ክርስቶስ? ከእናንተ ንጹሕ የሆነ ይውገርና ይግደላት። ይሄ አይደለ እንዴ ከእስልምና እኮ እኛ እንሻላለን እኛ ፈራጆች አይደለንም ብላችሁ እንደ icon የምታወጡት ለምንድን ነው? ይሄ ዛሬ የማይመጣው ለምንድን ነው የማይሰራው? ስንት ዘመን ሙሉ እኮ ደም ሲፈሳት የነበረች ሴት ከስንት ግርግር መካከል የክርስቶስን ቀሚስ ብነካ እድናለሁ ብላ አስባ ነካችው። ስትነካው ምንድን ነው ያለው? ሰው ነካኝ ነው ያለው ክርስቶስ። ያቺ like ኃጢአተኛ ናት ተብላ የታሰበች ሴት እሱ አቅፎ አነሳት። እንግዲህ ይህንን ነገራችሁ ነው እናንተ እንደ icon እየነገራችሁን ያላችሁት። So መናገር ብቻ ነው ወይ ነው መኖር የለም። በቃ እንዲህ መጫጫን ነው፣ ሳክስ ነው፣ እየሰከሳችሁን ነው። እና በጣም ነው የሚያሳዝነው፣ በጣም ማለት ነው። እና እኛ አልሐምዱሊላ አዲስ ይሄ በጣም ቀላሉ ነገር ነው። የሰለመች አካባቢ ምን አይነት ነገሮችን እንዳሳለፈች ምን አይነት ነገሮችን እንዳሳለፍን እናውቃለን። አንደኛ ነገር እንዳትረሱት በተአምር ለእኛ ትልቁ target ኣችን በሰዎች ፊት ለፊት ጻድቅ ሆኖ ጨዋ ሆኖ መታየት አይደለም። ሁላችንም ጉድ አለብን። ጉዳ እንገናኛለን እኮ የሆነ ጊዜ ሁሉም ነገር የሚታወቅበት ጊዜ ይመጣል እኮ። ገባችሁ አይደለ? እኛ ዓላማችን አላህን መገዛትና መገዛት ብቻ ነው። አላህን ተገዝቶ በምድር ላይ ማለፍ ብቻ ነው። ይሄ ነው ትልቁ target ኣችን። ገባችሁ አይደለ? እኛ ያንን እውነት ገብቶን ያንን እውነት ለመኖር እየሞከርን ነው። ገባችሁ አይደለ? ይሄ እኛ አንድ የሚያኮራን ነገር ነው።
ስራችን አይደለም የሚያኮራን፣ የነበረው past ኣችን አይደለም የሚያኮራው፣ በሰዎች ፊት ያለን ዝና ምንሰራው ቅርጽ አይደለም የሚያኮራን። እኛ የሚያኮራን አላህን መገዛታችን ነው። ወላሂ ይህንን ሀቅ ማግኘት፣ ይህንን ሀቅ መያዝ፣ ይህንን ሀቅ መኖር፣ ይሄ ነው የሚያኮራን። ገባችሁ አይደለ? ይህንን ኩራታችንን አትንኩብን እንጂ እኛ አንገታችንን አንደፍም። ማንም ሰው አይደፍርም። ወላሂ ብዙ ትላላችሁ። ሁል ጊዜ እናንተ አስተያየት ብቻ ነው ያላችሁ። በቃ ከአስተያየት አትዘሉ። እና እኔ ለነሱ ሳይሆን ምዕመኑ ነው ምንድን ነው target ያደረጉት ብሎ የሚለውን ነገር ጠይቁ። ምንድን ነው like ይሄንን አደረጉ then what? ምንድን ነው ሊያደርግ የፈለጉት? ምንድን ነው ultimate ግባቸው ምንድን ነው? ምንድን ነው ማሳካት የፈለጉት? ምንድን ነው ማስተካከል የፈለጉት ብላችሁ ብትጠይቁ ያው ያለው ነገር clear ይሆንላችኋል። አልሐምዱሊላ ሙስሊም ላደረገኝ ጌታ ሁላችንንም ላደረገን አላህ ሁላችንም ጽናቱን ይስጡን። እንዲህ ሙስሊም ደግሞ ላልሆናችሁ ወገኖች ደግሞ አላህ እስልምናን ይወፍቃችሁ። ወላሂ ነው እስልምና ማለት የሚኖር ህይወት ነው። የሚኖር ህይወት ነው። እሺ እስልምና የሚኖር ህይወት ነው። እስልምና ሃይማኖት እዚህ አይደለም። ብዙ ቦታ ላይ እስልምና ላይ የሚሰራ ብዙ ፖለቲካ አለ። ኋላ ቀር ነው ይባላል፣ ቆሻሻ ነው ይባላል፣ ገዳይ ነው ይባላል። ግን እስልምና ይበላችኋል። እስልምና እየዋጣችሁ ነው የሚመጣው፣ ይውጣችኋል። ገባችሁ አይደለ? እስልምና እየሰፋ ነው የሄደው። ገባችሁ አይደለ? በዚህ ሁኔታ ውስጥ ሆኖ እንኳን ማለት ነው በቃ ምንም ማድረግ አይቻልም። አንድን አምላክ በብቸኝነት ከመገዛት በላይ ትልቅ ነገር የለም።